እኔ አንተ ቤት እኔ አንተ ፊት።
የኢየሱስን ቃል የሚጠመዝዙ ደግሞ አሉ። ስለዚህ አሁን አንተ ይህን የምጠመዝዝ ከሆነ የክርስቶስን ቃል እመነኝ፣ አንተ በክርስቶስ አታምንም። የጌታን ጌትነት በልብህ ላይ አልሾምክም። ራስህን ነው ጌታ አድርገህ የሾምከው። የራስን መረዳት ነው የተቀበልከው ያመንከው፣ ኢየሱስን ሳይሆን፣ ቀጥታ ክርስቶስን ሳይሆን የራስን መረዳት የራስህን አስተሳሰብ ነው የተቀበልከውም ያመንከውም። ጌታ አድርገህ የሾምከውም የራስን መረዳት ነው። በራስህ ላይ ጌታ አድርገህ ትሾመውና ለእሱ አስተሳሰብ ንቅንቅ አትልም። በቃ በእሱ ብቻ ትነዳለህ። በእሱ አስተሳሰብ ጌታ አድርገህዋል የራስን አስተሳሰብ። ሰው ራሱን በራሱ የማምለክ አዝማሚያ ውስጥ ይገባል። ጣዖት አድርጎ ያስቀምጣል ራሱን። Okay፣ ኢየሱስን የምናመልከውና የምርም በኢየሱስ ጌትነት የምናምን ከሆነ ግን ኢየሱስ የተናገረውን አሜን ብሎ መቀበል ይጠይቃል ነው። እሺ፣ by the way ዮሐንስ ወንጌል ምዕራፍ 6 በጣም ሰፊ ሌላ ማብራሪያ ሰጣችኋለሁ። ይሄ ግን እንደማሳያ በቀላሉ እንደዚህ መመለስ የሚቻል ነገር ነው። እሺ፣ ይህ ብቻ አይደለም። ከዮሐንስ ወንጌል አጻጻፍ አንጻርም ማሳየት እንችላለን። እሱን ወደፊት አሳያችኋለሁ። ለማንኛውም እንደዚህ ይላል የሰው ልጅ፣ እሺ፣ የሰው ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬ የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና አለ። ክርስቶስ ምን አለ? በቃ በግልጽ ስጋዬ እውነተኛ መብል ነው፣ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል አለ። ያው ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱት እንደዛ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኩራብ አለ ብሎ ይናገራል። Okay, so እነሱ ስጋዊ በሆነ አረዳድ ለመረዳት ሲሞክሩ ነበረ። ክርስቶስ ግን ግልጽ የሆነውን ትምህርት አሰጣቸው። በስጋ ለመመራት ሲሞክሩ፣ ስጋ አረዳድ ለመጠቀም ሲሞክሩ ስጋ ምንም አይጠቅምም አላቸው። አንዳንድ ሰዎች ስጋ ምንም አይጠቅምም የሚለው ቅዱስ ቁርባንን ነው ብለው ያስተምራሉ። ማለት ስጋ አይጠቅምም ያለው ከላይ ጀምሮ ስጋዬ ደሜ እያለ አልነበረ? እርሱን ነው ብለው የሚያስተምሩ ሰዎች አሉ። ፕሮቴስታንቶች this far ነው የሚሄዱት። By the way this far፣ በዚህ ርቀት ደረጃ ስጋ አይጠቅምም የሚለውን ከታች ያለውን ይኸው ስጋዬ ደሜ የሚለውን እነሱ የክርስቶስ ስጋና ደም ብለው ተረድተው አልነበረ? እሱን ነው ብለው ያስባሉ። ስለዚህ የኔ ስጋ አይጠቅምም የኔ ደም አይጠቅምም እያለ ነው ይላሉ። የምር ክርስቶስ ስጋውን አይጠቅምም ደሙን አይጠቅምም ይላል? የኃጢአትን ስርየት ያገኘንበትን ደም የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ከኃጢአት ሁሉ የሚያነጻውን ደም ነው አይጠቅምም ያለው ኢየሱስ። አይተዋል። የራሳቸውን አስተሳሰብ ለመገንባት ሲሉ፣ ጌታ አድርገው የሾሙበትን የራሳቸውን ግንዛቤ ለማስደሰት ሲሉ፣ በእርሱ ለመመራት ሲሉ ኢየሱስን የራሱን ስጋና ደም ራሱ አይጠቅምም እንዳለ አድርገው ሲያስቀምጡ እናያለን። በዚህ ደረጃ ነው የሚፈቱት መጽሐፍን። Okay፣ ወይስ ስጋውን አይጠቅም ማለት ደሙ? Imagine፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ነው የሚለው። ደም ሳይፈስ ስርየት የለም ነው የሚለው። ይህንን ደም አይጠቅምም ሊል እንደማይችል እናውቀዋለን፣ እንረዳዋለን። ስጋው ላይም ዕብራውያን ምዕራፍ 10 ቁጥር 10 ላይ ሄዳችሁ ተመልከቱ። ምንድን ነው የሚለው? የኢየሱስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ስጋው እኛን የሚቀድስ ሆኖ የቀረበ ነው። ስጋው እንዴት አይጠቅምም ይባላል? እና አይጠቅምም ያለው እሱን አይደለም። አስተሳሰባቸው ግን ስጋዊ ነው። Okay፣ እንደዛ ብሎ ልክ ሲናገራቸው ተናግሯቸው አፈገፈጉ ወደኋላ ተመለሱ። አሁን ተመልከቱ እንግዲህ guys፣ አንዴ እሺ፣ እንግዲህ አሁን ተመልከቱ guys። አይ እናንተ እንደምታስቡት ስጋዬን ደሜን አይደለም ካላቸው እነዚህ ሰዎች ይከተሉታል አይከተሉትም ክርስቶስን? እስቲ አሁን ይህንን ልጠይቃችሁና መልሱልኝ። ማለት honest እና ሰዎቹ በጣም ይሄ የሚያስጨንቅ ንግግር ነው ሲሉ የነበሩት ስለ ስጋና ደሙ እየነገራቸው እንደሆነ ገብቷቸው ነው። እና ግን ክርስቶስ ደግሞ አይ ስጋ አይጠቅምም ሲላቸው አይ በቃ ስጋዬና ደሜ ነው እናንተ እንደምታስቡት አይደለም እያላቸው ነው እያሉ ያሉት ፕሮቴስታንቶች። እንደዛ ከሆነ ተስማሙ አልተስማሙም? ማለት ወደኋላ ይመለሳሉ። ስጋና ማነው ስጋ አይጠቅምም ሲል የምርም አይ እናንተ እንደምታስቡት ስለ ስጋዬ ስለ ደሜ no አይደለም አይደለም እያላቸው ከሆነ እነዚህ ሰዎች ወደኋላ ይመለሳሉ ወይስ አይመለሱም? ልክፈትላችሁ። ወደኋላ ይመለሳሉ። አንዴ ምንድን ነው? እሺ፣ መሀል መሀል ላይ እንትን ይላል፣ የሆነ ነገር እያመጣ እንትን ይለኛል። እሺ አንዴ፣ እሺ፣ ቆይ ጥያቄ መጀመሪያ ላስታውሳችሁ። ጥያቄ ኢየሱስ ስጋ አይጠቅምም ብሎ ሲናገር፣ ስጋ አይጠቅምም ብሎ ሲናገር በቃ እናንተ እንዳሰባችሁት ነው፣ ስለ ስጋዬ ስለ ደሜ ያወራኝ አይደለም እያላቸው ከሆነ እነዚህ ሰዎች ማለት እንግዲህ የተጨነቁበት ነገር ተቀረፈላቸው። ሰው ወደኋላ ይመለሳሉ። እንደዚህ ነገር ችግራቸው ከተቀረፈ ወደኋላቸው ይመለሳሉ። እሱን አንዴ እስቲ ይመልሱልኝ። ይመለሳሉ ወይም አይመለሱም ብቻ። እንዳሰባችሁት no ስለ ስጋዬ ስለ ደሜ አይደለም ካላቸው ይመለሳሉ ወደኋላ? አይመለስም፣ አይመለሱም። ወደኋላ ይመለሳሉ ማለት ቆይ አንዴ ምናልባት አንዳንድ ሰዎች እንትን እንዳይላችሁ ጥያቄውን ከማንሳት ይመለሳሉ አይደለም እያልኩኝ ያለሁት፣ ክርስቶስን ራሱን ከመከተል በቃ አይ አንከተልህም ብለው ይተውታል ወይ? ጥያቄያቸው ሆኖ የተነሳው ይህ ሰው እንዴት ስጋውን ልንበላ ደሙን ልንጠጣ እንዴት ይሰጠናል የሚል ነበረ። ጌታ ደግሞ ስጋ አይጠቅምም አለ። ስጋ አይጠቅምም ሲል አይ እንደምታስቡት ስጋዬ ደሜ ስለሱ እያወራ አይደለም ብሎ ከነገራቸው ጥለውት ይሄዳሉ? ይመለሳሉ አይመለሱም ሲሉ ስላችሁ ክርስቶስን ጥለውት ይሄዳሉ አይሄዱም እያልኩኝ ነው። አይመለሱም። Of course okay፣ በጭራሽ አይተውትም። ምክንያቱም እንደዛማ ካልሆነ ስለ ስጋ ስለ ደምህ እያወራህ ካልሆነማ okay እንከተላለን። አይተውትም። እስቲ መጽሐፉ ግን ምን ይላል መሰላችሁ? እንዲህ አላቸው። አንዴ ቁጥር 66 ላይ ዝቅ ብሎ ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም ይላል። አንዴ ላጥፋ ቆይ። ስሙ guys፣ ቁጥር 66 ላይ ምን አለ? ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ። ደቀ መዛሙርት የሚለው normal ተከታዮቹን ነው፣ ሐዋርያቱን አይደለም፣ 12ቱን። ብዙዎቹ ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። Okay፣ አሁንም ሲናገር አልተረዱትም። እንደው አጋጣሚ ስላልተረዱት ነው። ኧረ ይኸው እንግዲህ እነሱ እንደሚሉትማ፣ እንግዲህ ፕሮቴስታንቶች እንደሚሉትማ ይኸው ነገራቸው እኮ። ስጋ ምንም አይጠቅምም ካለ፣ እንደውም አገላለጹ በጣም የሚያስገርም ነው። ስጋ ምንም አይጠቅምም ካለና የምርም ስለ ስጋው ደግሞ እያወራ ከሆነ በቃ በግልጽ ነግሯቸዋል። ብዙዎች ተመለሱ። Even እንደው ሳይረዱት ቀርቶ ነው አሁንም የተመለሱ ቢባል ራሱ ኢየሱስ imagine እንግዲህ ኢየሱስ ማለት ስጋ የሆነ ቃል ነው። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር ሳይቆጥር የባሪያ መልክ ይዞ የተገለጠ ነው። በዚህ ደረጃ ትህትናውን ከገለጠ ባለመግባባት ምክንያት ሲሄዱ ዝቅ ብሎ ማነው ዝም ብሎ የሚያይ አምላክ አይደለም ኢየሱስ። አልተረዳችሁትም ብሎ ይጠራቸዋል ብላችሁ አታስቡ። ማለት የምርም ሳይገባቸው ቀርቶ እኮ ነው የሄዱት። አልተረዳችሁትም ብሎ ይጠራቸዋል አይጠራቸውም? የምር ይጠራቸዋል። ኢየሱስ በጣም ብዙ ቦታዎች ላይ ራሱን በጣም ዝቅ እያደረገ ይናገራል። ለጆሯቸው ተስማምቶ ጆሮ ሰጥተውት እንዲመጣላቸው እንዲመጡለት፣ ይቅርታ፣ እንዲመጡለት በዛ መልኩ ነው ራሱን ሁሌ ሰው ሆኖ የመጣው እንደዛ ነው። በዚህ ደረጃ ነው ያቀረበን። አጋጣሚ የተናገረው ነገር አይ no እንደው ስጋና ደምንማ ነው ብለውት እርሱ ደግሞ አይ ስለዛ እያወራ አይደለም ብሎ እየነገራቸው ቢሄዱ ባለመግባባት ከሆነ አይ እንደዚህ እኮ አይደለም ብሎ በግልጽ ይነግራቸዋል። አይነግራቸው? Of course ይነግራቸዋል። ግን አላረገውም። ለምን? እነሱ የሄዱት አዎ ስለ ስጋና ደሙ እንደሆነ በደንብ ገብቷቸዋል። እርሱም እያወራ ያለው በቃ ስለ እሱ ነው። ተግባብተዋል። ይሄንን ካልተቀበልክ ሂድ ነው አለቀ። እና ኑ አይላቸውም። ይላቸዋል። እስቲ ኑ ይላቸዋል አይላቸውም። Okay፣ ቁጥር 36 ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። እሺ ኢየሱስም no no እስቲ ስለ ስጋና ደሜ እያወራሁ እኮ አይደለም፣ ኑ እንጂ ወዴት ትሄዳላችሁ ይላል ነው አይልም። የሚለው ምንድነው? በጣም እንደው በጣም በሚያስገርም ሁኔታ ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን አለ ይላል። ይሄ በጣም የሚያስገርመኝ ቃል ነው። ክርስቶስን እነሱን መጥራት ስጋና ደሙን ክዶ ጌታን መከተል አይቻልም። እንኳን እነሱ ጭራሽ ኢየሱስ እንደውም እነዛማ በቃ ይሄዳል። ይህን ከካድክ ትሄዳለህ by the way ጭራሽ እንደውም ወደ ሐዋርያት ነው ይዞረው። ወደ 12ቱ ሐዋርያት ዞረና እናንተስ ልትሄዱ ትወዳላችሁ? እዚህ ላይ ድርድር የለም ማለት ነው። ቅዱስ ቁርባንን ከካድክ አንተ ራስህ ልትሄድ ትወዳለህ። ብዙዎች ሄደዋል። ቅዱስ ቁርባን አላምንም ብለው ይኸው እነዚህ እንግዲህ ሄደው የለ። አሁንም ብዙዎች ቅዱስ ቁርባን የሚክዱ የለ ሄደው የለ። ኢየሱስ አሁን ምን እንደሚል ታውቃለህ? እነሱ ከሄዱ በቃ ሄዱ ነው። ይህንን ክደ ቅዱስ ቁርባንን ክደ ኢየሱስን መከተል አትችልም። አሁን የሚለው አኪል አንተ ራስህ ልትሄድ ትወዳለህ ነው የሚለኝ። እናንተ ራሳችሁ ክርስቲያን ወንድሞቼ እናንተስ ልትሄዱ ትወዳላችሁ ወይ? ቅዱስ ቁርባንን ክደ ልትሄዱ ሂዱ ነው። አይተዋል። ሂዱ ከካድክ በቃ የክርስቶስን ቃል አሜን ብለህ መቀበል አለብህ። በቃ ስጋዬ ደሜ አሜን አለቀ። ምን ትፈላሰፋለህ? እንዴት ስጋ ይሆናል? እንዴት ደም ይሆናል? እንዴት ትላለህ? ምን አግብቶ ኢየሱስ ካላለ ነው። ለዛ ነው by the way ማርቲን ሉተር ቅድም ሲናገር አይታችሁታል። አንድ የጥበብ ንግግር ሲናገር 100,000 አጋንንት ከነጭፍሮቻቸው ተሰባስበው ቢመጡና እንዴት ህብስትና ወይን የጌታ ስጋና ደም ይሆናል ብለው ቢጮሁ ቢለፈልፉ ይላል። እኔ ግን ይህንን አውቃለሁ አለና በኃያሉ አምላክ በትንሹ ጣቱ ላይ ያለችውን ያህል እንኳን ጥበብ እነርሱ የላቸውም ይላል። እንደሌላቸው አውቃለሁ ይላል። ጥበቡ የእርሱ ነው ነው ማድረግ ለምን አይችልም ነው። አየው፣ እግዚአብሔርን ስታምን እንዲህ የምታምነው፣ ጌታ ኢየሱስን ስታምን yes ኢየሱስ አንተ ካልክ እውነት ነው ብለን የምታምነው የምትቀበለው። ክርስቶስን በጭንቅላት ትመዝነዋለህ። የጌታን ቃል እንዴት ይሆናል ትላለህ። አንተ በጥምቀት ውስጥ ድህነት አለ ብሎ ኢየሱስ ሲናገር ኤችቶ ብለህ ታሾፍበታለህ። በኢየሱስ ላይ የምትቀልድ ትሆናለህ በክርስቶስ። ኢየሱስ ሰው ከውሃ እና ከመንፈስ ካልተወለደ በቀር ዳግመኛ ወደ እግዚአብሔር መንግሥት ሊገባ አይችልም ሲል፣ ወይም ደግሞ ያመነ የተጠመቀም ይድናል ብሎ ጥምቀት ለድነት እንደሆነ ሲናገር፣ በጥምቀት ውስጥ regeneration ዳግም ልደት እንዳለ በግልጽ ሲናገር ኤችቶ ብለህ ትቀልዳለህ። በኢየሱስ ላይ ትቀልዳለህ። ከዚህ በላይ ሀፍረት አለ በጌታ? ከዚህ በላይ እኔ በክርስቶስ በጣም እኮ ይሄ እኮ የድፍረቶች ጥግ እኮ ነው። ኢየሱስ ላይ መቀለድ፣ ጌታ ኢየሱስ ላይ በጣም በጣም ይቅርታ አድርጉልኝ፣ በጣም ነው የሚቀለደው። እኔ እስላም ብቻ አይደለም ጴንጤ ራሱ በጣም ይቀልዳል። በጣም እኔ እንደው እስላም አንደኛውን የራሴ ነብይ አለኝ ብሎ ብቻውን ተለይቷል። Okay፣ በግልጽ እንዲያውጁ የራሴ ነብይ አለኝ ብሎ እንደው ነብዩን ያሳሳተው እንበል። አንተ መጽሐፍ ቅዱስን እቀበላለሁ እያልክ መጽሐፍ ቅዱስን ስትቀበል መቀበል ባለብህ መልኩ ልትቀበል ይገባል። Okay፣ ስለዛ ይሄ በክርስቶስ ላይ መቀለድ ይባላል። እሺ okay። ለማንኛውም ወደ 12ቱ ሐዋርያት ዞሮ እናንተስ ልትሄዱ ትወዳላችሁ? ስለዛ ቃሌን አትቀበሉም ወይ? አታምኑኝም ወይ? የሆነ ነገር ስናገር ሐዋርያት ምን አሉት? እነ ጴጥሮስ ምን አሉ? ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት ይላል። አንተ ይኸው የዘላለም የሕይወት ቃል አለህ አንተ፣ ከአንተ እኛስ ወደ ማን እንሄዳለን? አንተ እኮ ክርስቶስ የእግዚአብሔር ልጅ እንደሆንክ አምነናል ተቀብለንም አለ። ስለዚህ የእግዚአብሔር ልጅ ነህ አንተ፣ እናምናለን፣ እንቀበላለን፣ ምንም ነገር በለን ነው። ስለዚህ practically ም ሳሳያቸው ልክ ህብስቱን አንስቶ ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ይህ ስጋዬ ነው ብሎ ሲሰጣቸው እነ ጴጥሮስ አሜን ስጋዬ አይልም። በቃል ደረጃ ሲነግራቸው አሜን ብለው ተቀብሎት የለም። አሁን ልክ በተግባር ሲሰጣቸው አሜን ብለው የሚቀበሉት። ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። እንዴት ነው ደም የሚሆነው ኢየሱስ? እንዴት ነው ስጋ የሚሆነው? ይህ ህብስት አይደለም አይሉትም። Okay፣ አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን? አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አምነናል። ክርስቶስ የእግዚአብሔር ልጅ እንደሆነ ማመን ዝም ብሎ አዎ ክርስቶስ የእግዚአብሔር ልጅ ነው ብሎ ማወጅ አይደለም። እንደዛ ብቻ አይደለም ነው፣ እርሱ ያስተማረውን አሜን ብሎ መቀበልም ይጠይቃል። ስለዛ ጴጥሮስ ይህንን ነገር መሰከረ። ይህንን ነገር መሰከረ እና ይህንን ነገር ያሳያቸውን ደግሞ ማቴዎስ ወንጌል ላይ practically በምን መልኩ ነው ያስቀመጠው? ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንደዚህ አለ። እሺ፣ ሲበሉም እሺ ኢየሱስ እንጀራን አንስቶ ባረከ። ምን አደረገው? ባረከው። ቆርሶም ለደቀ መዛሙርቱ ሰጠና፣ ባርኮ ቆርሶ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። በቃ ይህ ስጋዬ ነው። ሐዋርያትስ? ሐዋርያት ይህማ ስጋ አይደለም ህብስት ነው ይላሉ። እኔ አሁን ላይ ያለ አንድ በጣም skeptic የሆኑ እንደዚህ አይነት ጉዳዮች ላይ በጣም ከእምነት የራቁ ወንድሞች ቢያጋጥሙ እንዴ የምን የማ ህብስት ነው ዞር በል የሚሉት ነው የሚመስለው። Of course አሁንም እያሉት ነው። Okay፣ ይህ ስጋዬ ነው አሜን ብለው ነው የሚቀበሉት። አለቀ። ሐዋርያቱ ጽዋንም አንስቶ አመስግኖም፣ ቅድም Eucharist ያልኳችሁ ይሄ ነው። Holy Eucharist የሚሉት ውጭ ላይ ለዛ ነው። አመስግኖም ሰጣቸው፣ እንዲህም አለ፣ ምን? ሁላችሁ ከእርሱ ጠጡ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ ሰጣቸው። በቃል ያስተማራቸውን ስለ ስጋው ደግሞ ይኸው ብሉ፣ ጠጡ፣ ጠጡ አለና በጣም የሚያስገርመው ማለት ነው። ጠጡ አለና ሰጠና ጽዋውን ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው አለ። ስለምን? ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። ስለዚህ አሁን በቃል ያስተማረውን በተግባር በደንብ አደረጉ፣ አጠናክሮ ሰጣቸው። ስለዚህ ሐዋርያት ሁሌም ይህንን ያደርጉታል ማለት ነው። ይህንን ለመታሰቢያ ደግሞ አድርጉት ይላል። ለመታሰቢያ አድርጉት ይላል አይደል? ይላል።
ለመታሰቢያ ያድርጉት ያለው ምኑ ነው? ህብስቱን ለስጋዬ መታሰቢያ፣ ጽዋውን ደግሞ ለደሜ መታሰቢያ አይደለም። እንደዛ አይደለም። ለመታሰቢያ ያድርጉት ያለውን ስጋውን ነው። ለመታሰቢያ ያድርጉት ያለው ደሙን ነው። ራሱን ህብስትና ወይኑን ነጥሎ ሳይሆን ራሱን ስጋዬ ነው እንኩ ደሜ ነው እንኳልና እርሱን ነው፣ ስጋውን ማለት ነው። ለመታሰቢያ ያድርጉት። እንዴት? ስጋውን ደሙን የምናገኘው ኢየሱስ ሲሞት ነው አይደለም? ሲሞት ነው። ስለዚህ ሞቱን እንናገርበታለን። ስንበላ ስንጠጣ ኢየሱስ ሞተልን። ልክ ሊቃውንቱ እንደሚሉት እረኛ በጎቹን ይዞ ይወጣል። እረኛ በጎቹን ይዞ ይወጣል፣ ያሰማራል እና ይንከባከባቸዋል። ይንከባከባቸዋል። ለምንድን ነው የሚንከባከባቸው? የሚጠብቃቸው after all ዝም ብሎ እንዲሁ ሊያኖራቸው ሳይሆን የሆነ ሳለ ሊበላቸው ነው፣ ወይ ደግሞ ሊሸጣቸው ነው፣ ወይ ሊሸጣቸው ነው። ባይሸጣቸው ራሱ ግን፣ አሳልፎ ባይሸጣቸው ራሱ ምን ያደርጋቸዋል? ይበላቸዋል። ይሄኛው እረኛ የሚያስገርም ነው። ጌታ ኢየሱስ ያስገርማል። የሚያስገርመው ምንድን ነው? ልክ እንደ normal እንደኛ አሁን በበግና በእረኛ መካከል፣ በበግና በእረኛው መካከል እንዳለው ነገር እረኛው በጎቹን ያኖር ያኖርና መጨረሻ ላይ እንደሚበላቸው እንደዛ ያለ ሳይሆን ይሄኛው እረኛ እውነተኛ እረኛ እኔ ነኝ ያለው ኢየሱስ ግን ለበጎቹ ራሱን አሳልፎ የሰጠ፣ ምግብ አድርጎ የሰጠ ነው። ስለዛ በጎቹ እረኛውን ይበላሉ ማለት ነው። የእረኛውን ስጋ የሚበሉት እንደውም በጎቹ ናቸው። እንዴት እንደተገላበጠ አያችሁት? ከእረኛው ስጋ የተነሳ በጎቹ ይኖራሉ፣ ሕያው ሆኖ ይኖራሉ። ከእርሱ የተነሳ ሕያው አብ እንደላከኝ ከእርሱም የተነሳ ሕያው እንደምሆን የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል አለ ኢየሱስ ዮሐንስ ወንጌል ምዕራፍ 6 ላይ። እና ልዩነቱ ያ ነው። አያችሁ፣ ልዩነቱ ያ ነው። እና so ክርስቶስ ኢየሱስ እንዲህ ያለ ታላቅ የሆነ ሚስጥርን ሰጠ። ይህ ታላቅ የሆነ ጸጋ ነው። ይህ ከመለኮት ባህሪ ተካፋይ የምንሆንበት ነው። እና እንዲህ ያለ ትልቅ የሆነን ጸጋ ሰይጣን በተቻለ አቅም ለማስካድ ይሞክራል። እና እኛም ደግሞ አሁን ክርስቲያን ወንድም እህቶች፣ እኛም ደግሞ ማወቅ ብቻ ጥቅም የለውም guys። አዎ፣ እውነተኛ ስጋና ደም ነው ቅዱስ ቁርባን። ግን okay እናወቅን፣ so what? ማወቃችን ብቻ ምን ያደርጋል? ማወቃችን እኮ ዋናው ጥቅሙ እኮ ወደ ቅዱስ ቁርባን እንድንቀርብ ነው guys። ማወቃችን ትልቁ ጥቅሙ ወደ እርሱ ወደ ቅዱስ ቁርባኑ እንድንቀርብ ነው። እና ብዙዎቻችን ካደግን በኋላ አንቆርብማ፣ ካደግን በኋላ አንቆርብም። ያው አንዳንዶቻችን ደግሞ በአንድም በሌላ ምክንያት ካደግን በኋላ ጀምረንም ደግሞ እንትን እንላለን፣ ራቅን ልንል እንችላለን። እና በጣም ልንመለስ እና ከጌታ ስጋና ደም በጣም ልንቀበል ይገባናል። የምንፈራው ኃጢአት ብንሰራ የሚል ነው። ማንም ሰው አንዴ ተቀብሎ perfect የሆነ የለም። አንዴ ተቀብለህ perfect አትሆንም። ስለዛ ልትወድቅ ትችላለህ፣ ግን እየበላህ ደግሞ እየጠነከርክ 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 ትሄዳለህ። Okay። ስለዛ ከጌታ ስጋና ደም ልንርቅ አይገባም። ኢየሱስ እኮ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የማይበላ ደሜን የማይጠጣ በራሱ ሕይወት የለውም ያለው። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም እያለ እና አሁን እንደዛ ብሎ እኮ ተመልከቱ guys፣ እኔ አንድ ነገር ልጠይቃችሁ ለክርስቶስ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ ስጋና ደሙን በሚሊዮን ብር የሚሸጥ ቢያደርገው ሚሊዮን ብር worth ያደርጋል እያልኩኝ አይደለም፣ አያደርገውም። ሚሊዮን ብር የትኛውም ዓለማችን ላይ ያሉ ነገሮች ሁሉ ተጠረቃቅመው ቢመጡ፣ okay፣ የቅዱሳን ሁሉ ጸሎትም ጭምር ቢጨመርበት የጌታን ስጋ የትኛውም ምንም አይነት ነገር afford አያደርግም። ግን እንበለውና ሚሊዮን ብር ከፍላችሁ ትወስዳላችሁ ቢባል ማን ይበላ ነበር? ኢየሱስ የሰው ልጅ ስጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ ሚሊዮን ብር ለምሳሌ ይከፈልበት ቢል okay ያው ነው፣ ግን በቃ afford ማድረግ አልቻለም ምንል ነበር አይደል? በጣም በሚያስገርም ሁኔታ ግን በነፃ ይኸው እንዲሁ በነፃ ሰጠኋችሁ፣ ይኸው ብሉኝ እኮ ነው። Okay ስጋዬን ብሉ ደሜን ጠጡ እንዲሁ ሰጠኋችሁ ሲል ክርስቲያኖች በጣም በሚያሳዝን ሁኔታ አሁን እንግዲህ እኛ አሁን ብዙ አሁን የአብዛኞቻችን ያለንበት ሁኔታ ምን አይነት ሁኔታ ውስጥ ነው? በነፃ ብትሰጠንም ስጋህን ደምህን ብሉኝ ጠጡኝ ብለህ ብትሰጥም ያለ አንተ ስጋና ደም ደግሞ ሕይወት እንደማይኖረን ብትናገርም እኛ በአንተ የምንኖረው አንተም በእኛ የምትኖረው ስጋህን ስንበላ ደምን ስንጠጣ ቢሆንም እንደዛ እንደሆነ ብትነግረንም አንበላም እያልነው ነው። By the way በተዘዋዋሪ ያው በግልጽ አንለውም። ጌታ ኢየሱስን እናከብረዋለን፣ እንፈራዋለን። በግልጽ አንለውም። እንደዚህ ግን ተግባራችን ግን ወደዛ ይሄዳል። ምክንያቱም ብዙ ጊዜ ከእሱ ስለማንሳተፍ እና ጌታ ኢየሱስ ምን አለ? ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ካልኖራችሁ ፍሬ ልታፈሩ አትችሉም ይላል። እሺ፣ በእኔ ካልኖራችሁ ፍሬ ልታፈሩ አትችሉም። እና በህይወታችን ውስጥ መንፈሳዊ ፍሬ አሁን ጠፍት እያለ አይደል? የጠፋበት ዋናው ምክንያት እርሱ ነው። ስጋውን ካልበላን ደሙን ካልጠጣን እርሱ በእኛ አይኖርም፣ እኛም በእርሱ አንኖርም። ስለዚህ ፍሬን አናፈራም። ፍሬን ማፍራት የምንችለው ከቅዱስ ቁርባን ቶሎ ቶሎ የምንሳተፍ ከሆነ ብቻ ነው። ቶሎ ቶሎ አንድ ተሳትፎ መጥፋትም አይደለም። ቶሎ ቶሎ መሳተፍ አለብን። ይሄ by the way እኔ ጋርም ብዙዎቻችን ጋር ያለ ችግር ሊሆን ይችላል። Okay፣ አሁን ከጀመርን በኋላ ራቅ ልንል እንችላለን እና መራቅ የለብንም። በጣም መቅረብ አለብን። በጣም መቅረብ፣ ስንቀርብም ደግሞ በፍርሃት መሆን አለበት። እንደዚሁ የሆነ እንደዚሁ እንድንንቀውም ደግሞ አይደለም። አሁን አንዳንድ ጊዜ በካቶሊክ ዘንድ አንድ የሚነሳ ነገር አለ። እሱ ምንድነው? ከቅዱስ ቁርባን ጋር ተያይዞ የካቶሊክ ቤተክርስቲያን ውስጥ እንግዲህ ያው ምዕመናኑ ከቅዱስ ቁርባን የመሳተፋቸው ነገር በጣም የሚያስቀና ነው። በጣም ነው የሚሳተፉት፣ ምዕመናኑ በጣም ይሳተፋል። ግን በደንብ የሚሰጠውን ክብር ደግሞ መሰጠት አለበት። አሁን በቤተክርስቲያኒቷ አይደለም። ቤተክርስቲያኒቷማ በጣም ትልቅ ክብር ነው የምትሰጠው። በጣም በጣም ትልቅ ክብር ትሰጧለች ለቅዱስ ቁርባኑ የካቶሊክ ቤተክርስቲያን። ግን ምዕመናኑ ግን በውስጣቸው የምርም በዛ ደረጃ ክብር ይሰጡታል ወይ ተብሎ አንዳንድ ምዕመናን ላይ ትችት ይቀርባል። ይሄ normal በምዕመናን ደረጃ ነው። እኛ ጋርም ሊመጣ ይችላል እንደዚህ አይነት ትችት፣ ችግር የለም። ስለ ቤተክርስቲያኗ እያወራሁኝ አይደለም። እና ስለዚህ አሁን እንደዚህ አይነት ነገር ውስጥ መግባት የለብንም። ግን ደግሞ ቅዱስ ቁርባኑ መፍራት ማክበር ደግሞ በሚያርቀን ደረጃም ደግሞ መሆን የለበትም። ሳንርቅ በፍርሃት እና በትህትና ሆነን የማይገባን ሆነን ልንቀርብ ይገባል። ቅዱስ ቁርባኑ የሚገባው ለማን ነው? ለቅዱሳን አባቶቻችን። ለእነሱ ራሱ አይገባቸውም። ታውቃላችሁ guys፣ ለቅዱሳን አባቶቻችን ራሱ እነሱ ራሱ የሚገባቸው ሆኖ አይደሉም። Okay፣ worth አያደርጉትም። እነርሱ ራሳቸው የክርስቶስ ቅዱስ የሆነው ስጋ ለማንም በዚህ ደረጃ እንደው ይሄማ ይገባኛል ብሎ የወሰደ አንድም ቅዱስ አባት የለም። ስለዛ እናንተም እኛም ልንሳቀቅ አይገባም። ከኛ የሚጠበቀው ትህትና ነው። ከኛ የሚጠበቀው ፍራቻ ነው። ከኛ የሚገባው ንስሐ መግባት ነው። Okay፣ ንስሐ እንገባለን እና ንስሐ ገብተንም ግን ጌታ ባወቀ እንደ ምሕረት እንደ ቸርነት እንጂ እንደኛ ኃጢአት አይሆንብን እያልን ወደ ቅድስት ጠረጴዛው እንቀርባለን፣ ወደ መሰዊያው እንቀርባለን፣ ወደ ቅዱስ ቁርባኑ እንቀርባለን ማለት ነው። ከዛ ከቅዱስ ቁርባኑ እንሳተፋለን። ዘንድ ቅዱስ ዮሐንስ አፈወርቅ ምን ይላል? ዮሐንስ ወንጌል ምዕራፍ 6 አሁን ቅድም ያነበብኩላችሁን ሲያብራራ እንግዲህ ይላል፣ ያብራራና እንግዲህ ወደዚህ ጠረጴዛ ወደዚህ መሰዊያ እንቅረብ ይላል። ወደ ቅዱስ ቁርባኑ እንቅረብ ይልና ከቅዱስ ቁርባኑ ተካፍለን ማለት ነው። ከቅዱስ ቁርባኑ ተካፍለን እሳት እንደሚያጋሳ አንበሳ ለዲያብሎስ አስፈሪ ሆነን እንመለስ ይላል። እሳት እንደሚያጋሳ አንበሳ፣ አንበሳ ሲያጋሳ ታውቁ የለ እንዴት እንደሚያስፈራ? ያናውጣል እኮ፣ በጣም terrible ነው። በጣም roar ሲያደርግ በጣም ነው የሚያስፈራው። እና እሱ ራሱ ያስፈራል። እሳት እንደሚያጋሳ አንበሳ ነው። ለማን አስፈሪ ሆነን? ለዲያብሎስ አስፈሪ ሆነን እንመለስ። ወደ ምን ቀርበን? ወደ ጠረጴዛው ቀርበን ወይም ወደ ቅዱስ ቁርባን ቀርበን ከቅዱስ ቁርባን ልክ ስትካፈሉ እንደዛ ነው። By the way ለዲያብሎስ አስደንጋጭ ሆናችሁ ሲያያችሁ ነው የሚፈራው፣ ሲያያችሁ ነው የሚደነግጠው። ኢየሱስን ነው ማለት የኢየሱስን ስጋ ነው የበላችሁ እና ኢየሱስን በእናንተ የሚታየው፣ መላእክት ነው የሚከቧችሁ። እና ቅዱስ ዮሐንስ አፈወርቅ እንደዛ ይላል፣ በመላእክት ትከበባላችሁ፣ ሰይጣን ከእናንተ ይርቃል ይላል። እና ስለዛ ወደ ቅዱስ ቁርባን ልንቀርብ ይገባል። I wish ጾሙ ሲገባ አካባቢ ስለ ቅዱስ ቁርባን አብዝተን ብንማማር ኖሮ እና ሁላችንም እንደ challenge አድርገን ነው፣ ማለት እንደ challenge ስል ዝም ብሎ challenge ሳይሆን የምር ነው፣ ወደነው አፍቅረን ነው ወደ ንስሐ ሁላችንም በደንብ እንትን ብለን እና የጾሙ መጨረሻ ላይ የትንሣኤ ቀን ሁላችንም እስቲ እንቁረብ የሚል እንትን ምንድን ነው challenge አድርገን ቢሆን በጣም ደስ ይለኝ ነበር። እና ሁላችንም የትንሣኤ ቀን የምንችል ሰዎች ሁላችንም የዛን ቀን የጌታን ስጋና ደም ተቀብለን እንውል ነበር። እና anyways ግን ያም ሆነ ግን አሁንም የምትችሉ አድርጉ፣ የማትችሉ ለዳግማዊ ትንሣኤ ምናምን ወይ ከዛ በኋላ እሺ እንደዛ ይደረግ ምናምን። ቅዱስ ቁርባን ተቀብሎ ታዲያ ሰው እንዴት ኃጢአት ያደርጋል ምናምን የሚል ጥያቄ ይነሳል። ቅድም እንዳልኳችሁ ነው። ማንም ሰው አንዴ ተቀብሎ perfect መሆን አይችልም። Okay፣ ስጋና ደሙን ተቀብሎ ደግሞ ሲኖር በነገታውም ሊሆን ይችላል። By the way በሆነች ነገር ደግሞ በሆነ አጋጣሚ ሊወድቅ ይችላል። እንዲህ በቀላሉ አይወድቅም። እውነቱን ለመናገር እኔ ይህን ነገር እርግጠኛ ሆኜ ነው የምነግራችሁ። ቶሎ ቶሎ ከቅዱስ ቁርባን የሚሳተፍ ሰው በቀላሉ አይወድቅም። በቀላሉ አይወድቅም። እንኳን የሚደረግ ኃጢአትን ይቅርና ወደ ሀሳቡ የሚመጡ ኃጢአቶችን ራሱ አይቀበልም። ቶሎ ቶሎ ቅዱስ ቁርባንን የሚቀበል ሰው። ልክ ግን ከራቃችሁ ግን ያው ታውቁታላችሁ። ቅዱስ ቁርባን ቶሎ ቶሎ ተቀበላችሁ ያኔ የሚኖራችሁን ሁኔታ ልክ ስትርቁ ደግሞ ታዩታላችሁ። ውድቀት ውስጥ ስትገቡ ታዩታላችሁ። ስለዛ እንመለስ ነው። Okay፣ back ማድረግ አለብን ወደ ቤተክርስቲያን። እና ለማንኛውም ግን ሰው ሊስት ይችላል። ቅዱስ ቁርባን ተቀብሎ ሊስት ይችላል። ንስሐ ገብቶ ደግሞ ይቀበላል። በዚህ ውስጥ እያደገ ይሄዳል። ቅዱስ ቁርባን እያጠነከረን ነው የሚሄደው። በእምነት እያሳደገን፣ በቅድስና እያሳደገን ይሄዳል። በኑሯችን ሁሉ ቅዱሳን እንድንሆን ያደርገናል። የማስመሰል ቅድስና አይደለም ቅዱስ ቁርባን የሚሰጠው። Okay፣ አንዳንዶች ጋር እንዳለው ስሜታዊነትም አይደለም የሚሰጣችሁ። ስሜታዊነትና የመቅለስለስ ነገርም አይደለም። እሱ አይደለም ቅድስና። ስለተቅለሰለስክም ስሜታዊ ስለሆንክም አይደለም። ቅድስና መንፈሳዊነት ነው። መንፈሳዊነትን ገንዘብ አድርገን ውስጣችን ላይ የምርም የእግዚአብሔር ፍቅር ፈሶ ለሰዎች የምናሳየው ፍቅር እርሱ ይታያል። በኑሯችን ቅዱሳን ስንሆን አእምሮ ሀሳባችንም ሕሊናችን ራሱ ሲቀደስ ይታወቀናል። እና እሱ ልናደርግ ይገባል ነው። ከዛ አንጻር ልናየው ይገባል። እስቲ አንዴ እሺ፣ በጌታ ስም ስለዛ ጥያቄ አልቀበልም ማለት ነው። 5 ሰዓት ሆነ። ከዚህ አንጻር ልመለከተው ይገባል ነው። ለነገ ለቅዳሴያችሁ እንዳላስረፍድባችሁ እዚህ ላይ ልንጨርስ መሰለኝ። እኔ እንኳን ትንሽ ነገር ብቻ አውርቼ እንትን እላለሁ ብዬ ነበረ። ያው እንደ አጋጣሚ ሆኖ እንትን አለ። ምንድን ነው? እሺ ሀኒቾ አለሽ እንዴ? እሺ ላስገባሽ። ሀኒቾ።
አኬ፣ እንዴት ነህ?
ይመስገን አምላክ፣ ሰላም ላንቺ ይሁን። እንዴት ነሽ እህቴ?
አለሁ ይመስገን። ካቶሊክ ብለህ ጠርተህማ እንዴት ላልገባ እችላለሁ? እንዴት ነው ነገሩ? ገና ካነሳህ በቃ የግድ ነው።
ስማችንን አታንሳ በይኝ።
እንዴት ነህ? አይ፣ አንድ ትንሽ ነገር ለመጨመር ከተቻለ ብዬ ነበር።
አለሁ እግዚአብሔር
መጨመር ሳይሆን ያው የሆነ ምልከታ ነገር።
እሺ።
ግን መጀመሪያ ያው ስለ ቅዱስ ቁርባን ላይ ካቶሊኮች ብዙ ጊዜ ያው በጣም frequently ስለሚቆርቡ፣ ይቅርታ፣ አንዳንድ ሰዎች ልክ እንደዋለ አይደለ የሚገባውን ክብር የማይሰጡት አድርገው የሚረዱት ነገር አለ። እና ያው as far as I know ያው ማንም ሰው ሳይናዘዝ ከነ ኃጢአቱ መቁረብ አይችልም። Same thing applies፣ ያው በኦርቶዶክስ ቤተክርስቲያን ያለው ነገር እዛም apply ያደርጋል። ግን ያው እንደምታውቀው ከብዛት የተነሳ፣ 1 ቢሊዮን ከመሆን የተነሳ እንደዛ የሚያደርጉ ሰዎች ቁጥራቸው ሊጨምር ይችላል ይሆን እንደሆን ነው እንጂ በምንም አይነት አጋጣሚ በጣም ክብሩን ዝቅ የሚያደርግ ሰው እኔ አይቼ አላውቅም በእውነት። ግን frequently ይቆርባሉ።
አይ ነው። አንድ ለምሳሌ ትሬንት ሆርንን ታውቂዋለሽ?
Yeah, apologist ኡ፣ yeah, sure.
Apologist ኡ። አሁን እሱ ከቅዱስ ቁርባን ጋር ተያይዞ አንድ የሆነ ቪዲዮ ላይ ሲያወራ research ተሰርቶ አሜሪካን ሀገር የሚኖሩ ካቶሊኮች even ትክክለኛ የካቶሊክን doctrine ራሱ አያውቁትም እና የቅዱስ ቁርባኑ እውነተኛ የጌታ ስጋና ደም ነው ወይስ አይደለም የሚለው research ተሰርቶ አብዛኞቹ ክደውታል፣ አይደለም አይነት ነገር ማለት ነው ብለው፣ ቆይ ልክልሻለሁ ቪዲዮን። እንደዚህ አይነት ነገሮች ይታያሉ።
አዎ I know እሱን አይቻለሁ።
እ?
አይቻለሁ። እሱ ልክ ነህ። ምንድነው understanding ኡም የላቸውም፣ ግን እነሱ ጭራሽ አይቆርቡምም፣ most likely አይሄዱምም ቤተክርስቲያን። ለዚህም ነው የማያውቁት። ገባ? የእንትን ካቶሊኮች ናቸው።
የቤተሰብ
የበዓል የጥምቀት ላይ ካለ አይደለ ክርስትና ሲነሱ ምናምን
ኧረ ማለት አይ እየተናገርሽ ነው። ቁጭ አድርገሽ ትናገሪኝ ጀመር።
ብዙዎች ነው፣ እናንተን አይደለም። Seriously አንዳንዴ ብቻ የሚሄዱ ሰዎች አሉ። እነሱ ያው properly catechize ስላልሆኑ የት አግኝተው ይወቁታል? በደንብ አያውቁትም። እና እንደዛም አይነት ነገር ስላለ ነው። ግን ቅድም አንተ ስትናገር አንድ ትዝ ያለኝ ነገር ነበረ። የጌታችን ስጋና ደም ያው አማናዊ እንደሆነ የማይቀበሉ ሰዎች የሚያነሱት አንድ መከራከሪያ ያለ፣ አንተም ያው ትንሽ ጠቅሰኸዋል። ግን ምናልባት በኢትዮጵያ ብዙም common መከራከሪያ ላይሆን ይችላል። እና ግን ምን የሚሉት ነገር አለ። ጌታችን ኢየሱስ ክርስቶስ ስለ ራሱ የተጠቀማቸው metaphors አሉ አይደል? ምሳሌዎች ነው የሚባሉት አይደል? Metaphors። እና literally የማንወስዳቸው፣ ለምሳሌ ዮሐንስ 10 ላይ እኔ የበጎች በር ነኝ ብሏል። I think እዛው ዮሐንስ ላይ ነው መሰለኝ እኔ የወይን ግንድ ነኝም ብሏል በሌላ ቦታ። እና እነዚህን literally አትወስዱም፣ ግን ይህ ስጋዬ ነው የሚለውን literally ትወስዳላችሁ፣ ይህ ደሜ ነው የሚለውን ነገር literally ትወስዳላችሁ፣ ይሄ ደግሞ consistent አይደለም የሚል አይነት መከራከሪያ ያነሳሉ። ዶክተር ኖርማን ጋይስለር ነው መሰለኝ በጣም popularize ያደረገው ይህንን argument። እና አንዱ የዚህ argument ችግር ምንድን ነው? This can be taken too far, like ሊለጠጥ ይችላል። የማይመቹ ወይም ለመቀበል የሚያስቸግሩ የጌታችን ትእዛዛት በሙሉ ምሳሌያዊ metaphorical ናቸው ወደ ማለት አይነት ስህተት ያመራል። አንደኛው እሱ ነው። እና ዋናው ቁም ነገር ምንድን ነው? ጌታችን በምሳሌ ይናገራል። ያው ይሄ የታወቀ ነው። ግን ይህ ሳይሆን ቁም ነገሩ በዚህ instance ላይ በምሳሌ እየተነገረ ነው ወይስ አይደለም የሚለው ነው። ጌታማ በምሳሌ ተናግሯል። ስለዚህ የተናገረው ነገር ሁሉ mere ምሳሌ ነው ብቻ ብለን አንደመድምም አይደል? So ስለዚህ እያንዳንዱ instance in isolation ምሳሌያዊ ይሁን literal መመዘን አለበት። አሁን ጌታችን እኔ የበጎች በር ነኝ ሲል ወይም እኔ የወይን ግንድ ነኝ ሲል ልክ ይህ ስጋዬ ነው ወይም ይህ ደሜ ነው ባለበት አጽንኦት ነው ወይ ለሰሚዎቹ ያስረዳው? ለምሳሌ እኔ በር ነኝ ሲል literal በር ነኝ የሚል ምልከታ የሚሰጥ follow up message በመጽሐፍ ቅዱስ ላይ እናገኛለን ወይ? ለምሳሌ እኔ በር ነኝ ሲል የበሩን እውነተኛ መገጣጠሚያዎች oil አድርጉ፣ ወይም ደግሞ እኔ የህይወት ግንድ ነኝ ሲል የእውነተኛው የወይኑን ተክል ስር ውሃ ጠጡ ወይም cultivate አድርጉት። እንዲህ እንዲህ አይነት ምሳሌ አልሰጠም፣ ወይም እንዲህ አይነት follow up message አልተናገረም። In contrast to this ግን ይህ ስጋዬ ነው፣ ይህ ደሜ ነው ካለ በኋላ ይህንን እውነተኛ ስጋውን እንድንበላ ይህንን እውነተኛውንም ደም እንድንጠጣ አዞናል። Follow up ነበረው። ከሁሉ በላይ ደግሞ there's something that confirms to us that he meant what he said literally። ጌታችን እኔ የበጎች በር ነኝ የወይን ግንድ ነኝ ሲል መቀበል አቅቶት የሄደ ከሰሚዎቹ መሀል የሄደ ሰው አልነበረም። አንተም ጠቅሰዋል፣ አልነበረም። በአንጻሩ ግን ስጋውን እንድንበላ ደሙን እንድንጠጣ ሲያዛቸው ግን ተከታዮቹ they got offended፣ አፈገፈጉ፣ ጥለውት ሸሹ። እና ጥለውት መሄዳቸው ጌታችን ሊለው የፈለገውን misunderstand እንዳላረጉትና ጌታችን ልክ እንደ ቃሉ ጌታችንን እንደተረዱት የሚያሳይልን የሚያረጋግጥልን ነገር ነው ለማለት ይችል ለመጨመር ነው። ያው አንተ message ለመጨመር ቢከብድም እንዲሁ።
ኧረ እንጂ thank you፣ እግዚአብሔር ያክብርልን ሀኒቾ። ያው ያለችው ገብቷችኋል ብዬ ተስፋ አደርጋለሁ። ጌታችን ኢየሱስ በሌላ ስፍራ ላይ እኔ የበጎች በር ነኝ ብሏል። So እኔ የበጎች በር ነኝ ሲል የምርን በር ነው literally ነው ወይ የምትወስዱ? በቃ በር ስላለ ብቻ በር ይባላል እንዴ የማለት ነገር ይወሰዳል። እና ስጋዬን ደሜን ሲልም እንደዚሁ መውሰድ የለብንም ለማለት ነገር ነው የሚያነሱት። እና እኔ የበጎች በር ነኝ ሲል ሰሚያኑ ሰምተው ተረድቶታል አልተረዱትም? ተረድቶታል። በቃ ቀጥታ በዛው ነው የቀጠለው። እዚህ ሲመጣ ግን ምንድነው ዮሐንስ ወንጌል ምዕራፍ 6 ላይ ግን የተወሰነ ክርክር አስነስቷል ራሱ ቃሉ ንግግሩ። እና ጌታችን ኢየሱስ ደግሞ ለዛ የሰጠው ደግሞ ምላሽ አለ። ከዛ አንጻር ያው ግልጽ ነው። ከዚህ ጋር ተያይዞ okay ዩቲዩብ ላይ እሱም እንትን debate ኤን hide አድርጌዋለሁ እንጂ ከአንድ ወንድማችን ከናን ከሚባል ፕሮቴስታንት ወንድማችን ጋር የእሱ ላይ ምናልባት ሊኖር ይችላል። በፊት ወደ ቲክቶክ ሳልመጣ በፊት እሱ ቤት ሄጄ ያው የተወያዩበት አለ። እንደዚህ አይነት ጥያቄዎችም ተነስተው እዛ ላይ ምላሽ ሰጥቻባቸው ነበር። እነሱንም ማየት ትችላላችሁ ወይ ለቅላችሁ ይሆናል። ያን አላስፈላጊ ከሆነ አንድ ቀን ግን እገባበታለሁ ብያቸዋለሁ። ቅዱስ ቁርባን ላይ ዮሐንስ ወንጌል ምዕራፍ 6ንም ሌሎቹንም በደንብ አድርገን እናያለን። እና ሀኒቾ thank you፣ እግዚአብሔር ያክብርልን። እሺ ድፊባች እያልኩሽ pause አደረግሽው። እሺ ዲያቆንም pause ሆነዋል። ስለዛ እንጨርስ መሰለኝ። Okay መጣሽ። እሺ አይ ነው። እሺ እንዴ እስቲ okay ከፍ ላድርግሽ አንዴ።
አንዴ ራስህን አጽናና፣ ፋሲል ዳዊት ጴንጤ አይደለሁም ብሏል እያለ ነው አንድ ወዳጃችን። እና ቆይ አንዴ። እሺ አንዴ
ቶሎ ነው corrupt ያደርገው፣ ቶሎ ነው fail ያደርገው።
ቆይ ቆይ አንዴ፣ ሄሉ አለሽ እንዴ? ሄሉ አለሽ? ደፊባቸው። Okay አለሽ መሰለኝ። እስቲ አንዴ። Okay አለሽ። እሺ።
Eternal security ትምህርት እኔ ቃለ ሕይወት ውስጥ እንዳለ ሳላቅ በጸጋው የዳኑ እነሱ ለዘላለም ድነዋል፣ ድነታቸው የተጠበቀ ነው የሚል አይነት ትምህርት መኖሩን ሳላቅ ጅማ የገባው ጊዜ ዴቭ የሚባል አስተማሪ ነበረ። የምታውቁት ሚዲያ ላይ መጥቷል። ቲክቶክ ላይ በተለይ በጣም ይታያል። እና ፓስተር ዴቭ ዳዊት ፋሲል ማለት ነው። ትምህርቱ በጣም ገኗል ከተማ ላይ eternal security wise እየተወራ የነበረው ነገር እና for the first time ነው የሰማሁት word ኡን ራሱ፣ okay፣ word ኡን ራሱ for the first time ነው የሰማሁት። ይሄማ የአጋንንት ትምህርት ነው ነው ያልኩት። And I was blatant defender ነበርኩ የ Arminian position ማለት ነው በሰዓቱ፣ blatant በጣም ማለት እጄ ላይ አለ መሳሪያ፣ መሳሪያው ጥቅሶች ናቸው፣ ጥቅሶች ማለት ነው ነበረ። እኔ ነበርኩ የምጠራ የነበረው ያን ትምህርት እንድቃወም ማለት ነው። ምክንያቱም ለመጀመሪያ ጊዜ ነው። Reason ኦችን ስሟቸው በቃ እንዴ እንደዛ ማወቅ ተጠብቀን ከሆነማ በቃ ፈታ ብለን እንኑራ። እንዴ ትምህርቱ እኮ ትክክል ቢሆን ነፃነት ይሰጣል፣ ጥሩ ነው ምናምን እያልኩ ነበር መከራከር የነበረው። በኋላ ላይ process ማድረግ ሲጀምር even attack ለማድረግ፣ ድምፅ ይሰማል፣ የሆነ ምልክት አምጥቶብኛል እዚህ ጋር ይሰማል። So ትምህርቱን attack ለማድረግ reference ኦችን ፍለጋ ያው ጉግል ብዙ ነገር ያውቃል። ጉግል ላይ false doctrine of eternal security or what are ምንድን ነው ይሄ biblical base for eternal security የሚል ነገር መጨረሻ ላይ search ማድረግ ሲጀምር በእኔ መነጽር ማየት ትቼ እስቲ እነዛ የሚያወሩ ሰዎች እንዴት ነው የሚያዩት፣ እኔ ማነሳውን ጥያቄና objection እንዴት ነው የሚመልሱት የሚለውን ነገር ማየት ሲጀምር ነው በጣም ብዙ ቅርቃር ውስጥ መግባት የጀመርኩት ነው point ኡ።
Even for ይሄ በጣም ለረጅም ጊዜ የማምነው ምን እንደሆነ አላውቅም ነበር ነው by the way። በጣም ለረጅም ጊዜ ስም እንዳለው አውቃለሁ፣ ቤተ እምነት እንዳለው አውቃለሁ፣ denomination እንዳለው አውቃለሁ። ግን አላውቀውም የትኛው exactly የትኛው እንደሆንኩ አላውቅም ነበረ። Then ምን ሆነ? Blatantly አጋንንት ብዬ ስሰማ ስለደነገጥኩ ማለት ነው። ሰምቼ አላውቅም። እኔ ከአንደኛ እስከ 12ኛ ክፍል እንግዲህ አርባ ምንጭ ነው የተማርኩት። አርባ ምንጭ እያለሁ eternal security የሚባል ነገር ሰምቼ አላውቅም። እኔ የሰማሁት ጅማ ስገባ ነው። የሰማው ቀንም definition ኑን ነገሩኝ፣ ሰዎች ናቸው የነገሩኝ። ምን ማለት ነው? አይ በቃ አንዴ ድነሃል፣ አንዴ ከዳንክ ዳንክ ነው ማለት ነው ይላሉ አሉ። እ? አንዴ ከዳንክ ዳንክ ነው ማለት ነው ይላሉ። Seriously? እች ናትና የአጋንንት ትምህርት፣ እንደፈለግክ ኑር፣ ነፃነት የሚሰጥ ምናምን ምናምን። Attack ሳረግ ነበር አንድ 2 ዓመት ምናምን። Okay, anyways ወደ point ኡ ልምጣ። አሁን so ምን expect ታደርጋለህ ከተባለ፣ okay፣ ምንን expect ታደርጋለህ ከተባለ exactly ስለዚህ ኤፍሬም ስላወራው ጉዳይ አይደለም በውስጥ ያወራ ነው። በውስጥ ያወራ ነው እዚህ ጋር ዶክተር ሻውል ስላለ personally ያረግን የምንቧጨቀውን ነገር እናቁም የሚል።
እቺ አዲሱ መደበኛ ትርጉም ምንም በቃ ልክ ይህንን ሳይ አንቺ ነሽ ትዝ ያልሽኝ።
አዲሱ መደበኛ ትርጉም ሲናገር ፈረሰ ይላል። የድሮ እትም ሲናገር ደግሞ ወደቀ ይላል። አሜን ነው ወይ?
ከባድ ነው። ፕሮቴስታንት fail አድርጓ ወድቋል። እሺ ይመችሽ። እና አዎ አማን የጠራው መምህር by the way አሁን ቅድም ያሳዩአችሁን ሰው ነው። እንግዲህ ፓስተር ዳዊት ፋሲል የሚባለውን ወንድም ነው። እና ፕሮቴስታንቲዝም ያው ወድቋል ነው። After all ያው እየወደቀ በጣም በቀላሉ corrupt ያደርገው የወደቀው fail ያደረገው ነው ያለው። እና እውነት ነው። አዲሱ መደበኛ ሲናገር ወደቀ ይላል፣ የድሮ ሲናገር ፈረሰ ይላል። እና ይህንን አምኜ ተቀብያለሁ ትላለህ። እሺ በቃ guys okay፣ ዲያቆን መጥተዋል። እሳቸውን ሰላም እንበልና እንጨርስ። ሰላም ለእርሱ ይሁን ዲያቆን፣ እንኳን ደህና መጡ።
አንተ አለ እንዴ በሕይወተ ሥጋ?
አለው አለው።
አይ መልካም ነው እንግዲህ እግዚአብሔር ከረዳን ሁላችንም እንቆርባለን። እንደዚህ አይነት ሰባኪ እንደሆን ካላወቅኩም ቀሚስ አሰፋልሃለሁ።
ኧረ ምን እንሰብካለን?
እንዴ በሰው እንጀራ ገብተህ። ለማንኛውም በጣም ደስ የሚል ትምህርት ነው። ቃለ ሕይወት ያሰማልን።
አሜን።
እንደው ለአንተም ልጋብዝና መጋቢ አዲስ አንድ ቅኔ አቅርበው ነበር የዛሬ 15 ዓመት፣ ምንታይ ረቦ ነው ምንታይ በቆ ላባግ የሚል በጣም በጣም ደስ የሚል፣ ከገባውበት ከሰማውበት ሰዓት ጀምሮ ለበግ እረኛ ቢኖረው ምን ይጠቅመዋል አሉ ቅኔያቸው ላይ ማለት ነው። እና እረኛ ከተኩላ ጠብቆ ከብዙ ነገር ጠብቆ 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 ያንን በግ በኋላ ላይ ራሱ አርዶ ይበላዋል። ስለዚህ የበግ እረኛ ምን ጥቅም አለው? እረኛው በጎቹን ቢጠብቅ እረኛ እስከሆኑ አይቀር እንደ ክርስቶስ ነው። በጎቹን ከተኩላ ጠብቆ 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 ሲጨርስ ታርዶ ተበላላቸው፣ ታርዶ ተበላላቸው ብሎና እዚህ ጋር ላላችሁት እንደው አኬ ላይ ለመጨመር ሳይሆን አንድ ነገር ልንገራችሁ ስለ ስጋ ወደሙ። እንኳን እኔና አኬ እንኳን አሁን ያሉ ጳጳሳት፣ ዲያቆናት፣ ሰባኪያን ሰብከው ባለቤቱም ሰብኮ አልሆነለትም። ይሄን ስብከት ባለቤቱ መድኃኔዓለም ራሱ ስጋዬን ብሉ ሲላቸው ብትን ነው ያሉት። ለምን ብላችሁ ብትጠይቁ በቀደመ ፍጥረታችን በኦሪት ዘፍጥረት ላይ ብትበሉ ትሞታላችሁ ተብሎ ነበር። በፊት መጀመሪያ ለሰው የተሰጠው ትእዛዝ ከበላችሁ ትሞታላችሁ ተብሎ ነበር። ሰይጣን አቻኮለና አስበላቸው። ከዛ በኋላ ሞቱ። አሁን ደግሞ ክርስቶስ መጣና ብሉ አለ። አሁን ደግሞ ሰይጣን እንዲህ ይሄን ከበላችሁማ ነፃ ልትወጡ ነው ብሎ ህዝቡን ሁሉ ማዘግየት ጀመረ። እና እዚህ ውስጥ ያላችሁ በተለይ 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 ኑሮዬን አስተካክዬ ቆርባለሁ የምትሉ ሰዎች ካላችሁ እኛ የእኛን ኑሮ እናበላሸዋለን እንጂ አናስተካክለውም። የፈለገ እድሜ ቢሰጠን አናስተካክልም። ስለዚህ እባካችሁ እባካችሁ ቁርባን ደግሜ ላለው የጡረታ አበል አይደለም። እግዚአብሔርም ወጣት ይወድለታል። በቃ ምንም ኃጢአት መስራት አቅም ሲያቅት ዶክተሩ ከዛሬ በኋላ እንዳትጠጣ፣ ከዛሬ በኋላ ጤናህን ጠብቅ ካለ በኋላ አይደለም አይ በቃ አሁን ልቁረብ የሚባል። እና ሰይጣን ሁል ጊዜ እግዚአብሔር ለሰው ልጆች የሚነግራቸውን ጥቅም ያለውን ነገር ሀሳብ ማስቀየር የሚችል ሰው ፍጥረት ስለሆነ እባካችሁ ሰይጣንን መስማት ተውና አኬና ኢየሱስ ክርስቶስን ስሙ። ለምንድን ነው? አሁን ብንበላ ከእጁ እንደምንወጣ ስለሚያውቅ ነው። ያኔ አትብሉ ሲባል አስቸኩሎ አስበላ። አሁን ደግሞ ብሉ ተብሎ የሚበላው ሲፈቀድ ደግሞ እንዳንበላ አዘገየን እና እችን ለማለት ነው። አክዬ በጣም እንደው ይሄንን ቢለምድብህ ጥሩ ነው። እርግጠኛ ነኝ በሰው ልብ ውስጥ እግዚአብሔር ፍቅር ስለሰጠህ ያው በእኛ ቤተክርስቲያን ማመስገን ቢኖርም አዲስ ጸበል ሲወጣ ብዙ ሰዎች ይሄዳሉ እዛ አዲሱ ጸበል ጋር እና እግዚአብሔር በዘመኑ ያስነሳችሁ ጥሩ ጥሩ ጠበሎች ስለሆናችሁ ደግሞ ሌላ አዲስ ጸበል መጥቶ ከእናንተ ሳይሄዱ በፊት እችን አንዳንዴ ብትሰብኩ ጥሩ ነው። ብዙ ወጣት ስለሚሰማችሁ ብታስተምር በስጋው ደሙ ላይ። አንድ ዶክተር ነበረ የሞተ፣ በጣም የሚገርም ማናችንም አናቅም። አውደ ምሕረት ላይ ወጥቶ አያውቅም። ግን የቀብር ዕለት ሲነገር ከ10,000 ባልና ሚስቶች በላይ ለስጋው ደሙ አብቅቷል። አንድም ቀን ግን መድረክ ላይ ማንም አይቶት አያውቅም። እና በጣም ይገርመኝ ነበረ በጣም በጣም። እና ባዶ ተስፋዬ ኤዶ፣ ዘማሪ ተስፋዬ ኤዶ እንዴት አይነት መድኃኒት እንደሆነ ሰውን ሁሉ ለስጋው ደሙ ያበቃ ልጅ ነው።
የሚገርም
እና እባካችሁ እንትን በሉ፣ እግዚአብሔር እንዲጠቀምባችሁ አድርግ፣ ቃለ ሕይወት ያሰማልን ለማለት እና ስለናፈቁንም ጭምር ነው። እኛ ለምነን እናግኘት እንጂ።
ኧረ ዲያቆን ተው፣ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። በጣም ደስ ይላል። ክርስቶስን ያኔ በአዳም ሰዓት አትብሉ ተብሎ ነበረ። እንግዲህ እግዚአብሔር ከለከለ። በቃ ይህን እንዳበሉ ተባሉ። አትብሉ ሲባሉ ሰይጣን አስበላቸው። አሁን ደግሞ የሕይወትን ምግብ ብሉ ሲባሉ ደግሞ ሰይጣን ደግሞ አሁን ደግሞ አትብሉ ይላል እና ያስቀራል የሚል ነገር በጣም ደስ የሚል አገላለጽ በጣም እና እግዚአብሔር ያክብርልን፣ እናመሰግናለን። እሺ አቡኩ ሄሉ፣ እሺ አይቻለሁ። እሺ text ሽን መጨረሻ ላይ አሳይተሽን በዛው እንወጣለን። አቡኩ እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን ይመስገን አምላክ ደህና ነህ?
እግዚአብሔር ይመስገን። መምህር አክሊለ ሰማዕት፣ ዲያቆን ሕዝቅያስ እንዴት ናችሁ?
መሳደብ ጀመር። ይሄ ከባድ የሆነ ጥቃት ነው ይሄ። አንተ ነህ መምህር የተባለው ባይዜ አቡ መምህር ነው።
ትትና ተመልከቱልኝ፣ የመምህራን ትትና።
መምህር No ኧረ ኧረ እንዲህ እያልክ ጭራሽ ታየኝ ጀመር። ማንም ያውቃል ግን
መምህራችን እኮ እንደው በትትናም ሊያስተምረን ፈልጎ እኮ ነው።
አይደል?
እንዴት ነህ? ደህና ነህ?
ዝም በል እንደውም ያንተን ላወጣብህ መሰለኝ። አኪ ማን ነው አቡ ባይዜ ዝም በል መምህር እንዴ የተለጠፈው ይሄ እንትን ለአገልግሎት የት ነው?
ኧረ እባክህ። እሺ ባነር።
አርባ ምንጭ ሄድክ ጊዜ አይደል?
እና እኔ ምን አውቃለሁ? ራሳቸው ናቸው። እኔ ተሳስተው እኮ ነው።
እኔ ወንድማገኝ እንደሆነ ያኔ ነው የማውቀው። እንግዲህ ወንድማገኝ ነው ለካ ስምህ።
የመታወቂያው ነዋ።
በጣም ነው ማለት ነው። እንግዲህ
እና መቼስ መታወቂያ ላይ አቡ ሚል አትጠብቅም አንተ ራሱ ጠብቀህ ነበር መታወቂያ ላይ።
እዚህ ሚዲያ ላይ እንግዲህ እዚህ ሚዲያ ላይ ከሁሉም በፊት የማውቀው አንተን ነው። እኔ ቲክቶክ ምናምን የሚባል ነገር ሳይመጣ ቴሌግራም ላይ እኔ ብዙ ሰዎች ወንድማማቾች ነበር የምንመስላቸው። ሲጣ ስምህንም አላውቅም። መምህር ወንድማገኝ ስቀልድ ነው። እንዴ እንኳን እንደሆንሽ አውቃለሁ። እንደ ከበፊትም ጀምሮ ነው የማውቀው። ይሄንን በእርግጥ ግን አይ እና anyways ደስ የሚል ጊዜ ነበረን እና የተወሰነ ነገር አለው እንደ ይመስገን
እሺ አክሊለ ሰማዕት መንግስቴ ሰላም ነክ? አይ ምን አወራለሁ? ያው ቃሎት ያሰማልን። የዛሬው ርዕስ ምርጥዬ ነበር። አሪፍ ርዕስ ነው የመረጥሽው። የተወሰነ ሰዓት እየሰማሁኝ ነበረ።
አይ
ስታረዝሙ ወጦኝና ከዛ አሁን አካባቢ ገባሁ።
አሳፍረ
ነገር የምታረዝመው ነገር አለ አንተ።
እንዴ ጭራሽ እኔ ከዚህ በላይ አርዝሜ ይህን ነገር እንተነትነዋለን ብዬ እያሰብኩኝ ጭራሽ ታሳፍራለህ።
ምንድን ነው ነጋዴ የሉም እንዴ? ለምን አይገቡም?
የሉም የሉም፣ እንጃ አረ ነው ተኙ መሰለኝ በጊዜ፣ ነገ ቅዳሴ ስለሆነ I think።
Okay። እስኪ ሄሎ የሆነ ነገር አሰሚንና አስወሪኝ እስኪ ላውራ እስኪ እኚህ ልጆች ላይ።
ሆኖ መቀጠል አለበት። ምን ማለቴ ነው? ምን ማለቴ ነው? እየነገርኳችሁ ነው። አንድ አጥቢያ ላይ ሆነን አንዳችን ድነት ይወሰዳል ስንል አንዳችን ድነት አይወሰድም ነው የምንለው። ሁለታችን ግን እናገለግል። እኔ እሑድ በዚህኛው እሑድ ካገለገልኩ እሱ በዛኛው እሑድ ያገለግላል። አብረን ወንጌል እንሰራለን። በቃ እናውቃለን፣ አብረን እንሄዳለን። ይሄ really ነው የምለው። እኛ አጥቢያ ላይ ያለው ፓስተር ድነት ይወሰዳል ብሎ ያምናል። እኔ ደግሞ ድነት አይወሰድም ብዬ አምናለሁ። ድነት አይወሰድም ብዬ አምናለሁ። አብረን ነው የምናገለግለው። አብረን ነው። አንድም ቀን ልዩነት ኑሮን በዚህ ጉዳይ ላይ discuss አድርገን አናውቅም። ፓስተር ነው፣ አብረን ነው የምናገለግለው። አንድ ቃለ ሕይወት ነን፣ አንድ አጥቢያ ነን።
መሰረታዊ እምነት አንድ ነው። አቤት ውሸት፣ አቤት ውሸት! ደፋባቸው የት አለ?
በመዳን ላይም ልዩነት አለ። ለምሳሌ እኔ በእምነት ድኛለሁ፣ ከዚህ በኋላ በክርስቶስ ስለዳንኩኝ፣ ራሱ ክርስቶስ ፈልጎ ስላዳነኝ እኔ ከዚህ በኋላ አልጠፋም ብዬ አምናለሁ። ሌላው ደግሞ ከኔ ጋር አብሮ ያለው እዛው አንድ church ውስጥ ሆነን እኔ ልጠፋ እችላለሁ፣ እኔ በስርዓት ወይም ደግሞ ሕግን ጠብቄ ካልኖርኩኝ ልጠፋ እችላለሁ ብሎ የተለያየ ጥቅስ ይጠቅስልኛል። ያው ጥቅሱ በቀጥታ ለዛ የተቀመጠ ባይሆንም እና ግን አንድ ነን ብለን ነው አብረን እንጸልያለን፣ አብረን እናገለግላለን። ታዲያ ሰው ድኛለሁ ወይንም ደግሞ ከዚህ በኋላ በክርስቶስ ድኛለሁ አልጠፋም ከማይል ሰው ጋራ ወይንም ደግሞ እኔ ደግሞ ድኛለሁ ከዚህ በኋላ ልጠፋ አልችልም ምኜ ድንገት ልጠፋ እችላለሁ ብሎ ድነቱን ከሚጠራጠር ሰው ጋራ አንድነቴ እንዴት ነው የሚቀጥለው? ወይም ደግሞ ከእሱ ጋር እንዴት ጸልያለሁ? በኩነኔ አይምሮ ካለ አይምሮ፣ በኩነኔ ካለ አይምሮ እና ነፃ ከወጣ አይምሮ ጋር ወይንም ደግሞ እሱ የሚጸልየው ጸሎት የኩነኔ ጸሎት ነው። ጌታ ሆይ ቁጣህን አንሳልኝ እያለ ይጸልያል። እኔ ደግሞ ከቁጣ ነፃ ወጥቻለሁ። ጸሎታችን ራሱ የተለያየ አይነት ነገር ነው እና በእንደዚህ አይነት ሁኔታ እንዴት ነው አብሮ መቀጠል አብሮ መጸለይ የሚቻለው?
እንዳታጠፋ
እስኪ በዚህ ዙሪያ ላይ ትንሽ እናንተ ሀሳባችሁን ብትሰጡ ደስ
አዲሱ መደበኛ ትርጉም ሲናገር ፈረሰ ይላል። የድሮ እትም ሲናገር ደግሞ ወደቀ ይላል። አሜን ነው ወይ? የምትፈልገው ነገር ዛሬ በምርጫ ነው።
በቃ እሱን ነገር ነገ ከመዘጋቱ በፊት አንድ ነን የሚል በፍየል ቆዳ አጽፍልኝ።
አይ ቺተም እሺ፣ ሀሳብ ስጡበት ተብሏል። አቡ እሺ፣ ትንሽ ሀሳብ ስጡበት።
ባለፈው ማጻፍ ነበረብን እዛ የብራና ምናምን አውደ ርዕዩ ላይ አንድ ነን የሚለውን
Okay፣ እዛ ላይ በጌታ ወይ እኔ የብራና ላይ
በፍየል ቆዳ
በወረቀት ራሱ እኮ ጻፉ ተብሎ እየጻፍን ነበረ።
ይከፍለን ነበረ ብንጽፍ።
አንድ ነን የሚል እንዴት አላጻፋችሁንም? እኛ እዛ ኢየሱስ አባቴ ነው ኢየሱስ አባቴ ምናምን እያለን እንጽፋለን።
ብቻ
እቺ ነበረች እንደ መጽሐፍ የነበረባት።
ጻፉልኝ ብሎ ነበር፣ ብንጽፍለት ሊከፍለን ሁላ ይችላል። ተሜ ከባድ ሰው። ለማንኛውም አሁን ይህንን ሀሳብ ቅድም አኬ ካነሳው ሀሳብ ጋር አያይዛችሁ በደንብ ልታዩት ይገባል። በነገራችን ላይ መጽሐፍ ቅዱስ ላይ ከክርስቶስም ጸሎት እንዲሁም ደግሞ ቅዱስ ጳውሎስ ሁላችንን ክርስቲያኖችን አንድ አካል አድርጎ ከገለጸበት ከአንደኛ ቆሮንቶስ ምዕራፍ 10 አንጻር በነገራችን ላይ አንድም ይህንን ክርስቲያኖችን ሁሉ አንድ የሚያደርገውን እውነተኛ የሆነውን የክርስቶስን ስጋ ስለማይካፈሉ ነው አንድ ሁል ጊዜም ያልሆኑትና መሆንም የማይችሉት። ምክንያቱም ሰዎች አንድ የሚሆኑት በጌታ ስጋ ነው። እነዚህ ሰዎች ደግሞ በጌታ ስጋ አያምኑም። ቅድም አኬ ቆንጆ አድርጎ ሲያብራራ ነበር እና ሁላችንም ክርስቲያኖች አንድ የምንሆንበት ስጋ የጌታችን የኢየሱስ ክርስቶስ ስጋ፣ ያንን ስጋውን ስለምንበላ ነው። ቅዱስ ጳውሎስ እንዳለው የምንካፈለው ስጋ ከክርስቶስ ኢየሱስ የምንካፈለው ህብስት ከክርስቶስ ኢየሱስ ጋር ስጋ ጋር ህብረት ያለው አይደለምን እንዳለ እኛ የምንቆርሰው ያ ህብስት ወይንም ቅዱስ ቁርባን ከጌታ ስጋ ጋር አንድ ስለሆነ እኛ ሁላችን ብዙዎች ስንሆን ከሱ የተነሳ አንድ ስጋ ነን። እኚህ ሰዎች ያንን አንዱን የጌታን ስጋ ስለማይቀበሉ እስከ ዛሬም አንድ አይደሉም፣ ለወደፊትም አንድ አይሆኑም። By the way እኚህን ነገሮች እንደው እያነሳን እንትን ስንል አንድ እንዲሆኑ አይደለም። አንድነት ያለው በዚህ ቤተክርስቲያን ብቻ ነው። አንድነት ያለው በክርስቶስ ኢየሱስ ስጋ ብቻ ነው። By the way ከክርስቶስ ስጋ ውጭ ከሆንክ፣ ከክርስቶስ አካል ውጭ ከሆንክ በፍጹም አንድ ልትሆን አትችልም። ልክ እንደዚህ ተለያይተህ አንድ ነን እያልክ ራስህን እየዋሸህ ትኖራለህ እንጂ አንድነት የለም። አንድ ነን ትላለህ፣ አንድነት የለም። አንድ ነን ትላለህ፣ በቃ አንደበት ላይ ብቻ ነው አንድ ነን የሚለው ቃል ያለው እንጂ ትምህርት አንድ አይደለ፣ እምነትህ አንድ አይደለ፣ church ህ አንድ አይደለ፣ ህብረት የምታደርግበት ስፍራ አንድ አይደለም። ግን አንድ ነን በል ዝም ብለህ አንደበት ላይ ለአንደበት ብቻ ማለት ነው። የክርስቲያኖች አንድነት ግን የአንደበት አይደለም። ቅዱስ ጳውሎስ የተናገረው አንድነት ግን የአንደበት አይደለም። የሚገርመው እሱ ነው። ቅዱስ ጳውሎስ የተናገረለት አንድነት የአንደበት አንድነት አይደለም። የሚያስገርመው ነገር ቅድም አኬ እንዳለው ከሐዋርያት ጀምሮ እስከ ዓለም ፍጻሜ ድረስ የሚነሱ ክርስቲያኖች ሁሉ አንድ የሚያደርግ ታላቅ ቅዱስ የሆነ ስጋ አለ። እርሱም የክርስቶስ ኢየሱስ ስጋ ነው። ይህ ስጋ ክርስቲያኖችን ሁሉ አንድ ማድረግ ይችላል። እዚህ live ላይ ያሉትን ብቻ አይደለም፣ በዚህ ዘመን ያሉትን ብቻ አይደለም፣ ኢትዮጵያ ውስጥ ያሉትን ብቻ አይደለም፣ በዘመናት ሁሉ ውስጥ በዓለም ሁሉ ያሉና የሚኖሩትን ክርስቲያኖች አንድ የሚያደርግ የክርስቶስ ኢየሱስ ስጋ አለ። ይህ ስጋ ሁሉንም ክርስቲያኖች አንድ የሚያደርግ ነው። ስለዚህ ከዚህ ስጋ ውጪ ስለሆኑ፣ በዚህ ስጋ ስለማያምኑ፣ ይህንንም ስጋ ስለማይካፈሉ አንድነት የላቸውም። ምክንያቱም ቅዱስ ጳውሎስ አንዱን ስጋ ስለምንካፈል አንድ ነን ካለ ይህንን አንዱን ስጋ የማይካፈል አንድ አይደለም ማለት ነው። ሰው ቅዱስ ጳውሎስ አንድ ነን፣ አንድ ስጋ ነን እያለ ሲናገር ስለ አንደበት አንድነት አይደለም by the way የሚያወራው። አንድ አካል ነን ሲል real አካል ነው። Real የክርስቶስ ኢየሱስ አካል፣ real የክርስቶስ ኢየሱስ ብልቶች ነን እኛ ክርስቲያኖች ማለት ነው። በፕሮቴስታንቱ side ግን ስትመለከቱት አንድ ነን የሚለው ቃል ክርስቶስ ኢየሱስ እንደተናገረው አይነት የክርስቲያኖች አንድነት ሳይሆን፣ ቅዱስ ጳውሎስ እንደተናገረው አይነት የክርስቲያኖች አንድነት ሳይሆን፣ ፈጽሞ አንደበት ላይ ብቻ ያለ አንድነት፣ አንድ ነን የሚባል ግን በትምህርት ልዩነት ያለ፣ በእምነት ልዩነት ያለ፣ ከዚህ ቀደም እንዳየነው አንደኛው church የተጠመቀውን even ራስ ፕሮቴስታንት ውስጥ ሆኖ አንደኛው church የተጠመቀውን ሌላኛው church የዚህኛውን ጥምቀት validity የማያምንበት፣ መካነ ኢየሱስ የተጠመቀ ሰው በልጅነቱ የተጠመቀ ቃለ ሕይወት ሲሄድ እንደገና ይጠመቃል። እንደገና ካልተጠመቀ ያ ጥምቀት valid ነው ተብሎ አይታመንም። እንዲህ የሆነ አንድ ነን። እንዴት ያለ አንድ! ይህ የሚገርም አንድነት ነው። By the way የትም የሌለ አንድነት። እኛ እንደዚህ አይነት አንድነት በብሔር ብሔረሰቦች ብቻ ነው ሰምተን የምናውቀው። በእምነት እንደዚህ አይነት ልዩነት ኖሮ አንድ ነን ሰምተን አናውቅም። እና የሚለይ አንድነት ነው በፕሮቴስታንት ግን። ይሄ ግን እኛ ክርስቲያኖችም እንድናስተውል የሚያደርገን ነገር አለ። ምናልባት ደግሞ ልባቸው ክፍት የሆነ፣ ብዙ ጊዜ አኬ እንደሚለው የጌታን ቃል የሚወዱ፣ ጌታን የምርም ከልባቸው የሚወዱ፣ ጌታን የሚያደምጡ ፕሮቴስታንትም ካሉ እንዲነቁ ትልቅ ምክንያት ይሆናቸዋል ብዬ አስባለሁ። እንዲነቁ ትልቅ ምክንያት ይሆናቸዋል። ጌታችን ኢየሱስ ክርስቶስ በዮሐንስ 17 ላይ ከጸለየው ታላቅ ጸሎት ውስጥ አንዱ አንድነት ነው አይደለ? እኔ እናንተ አንድ እንደሆንን በእኔም የሚያምኑ ሁሉ አንድ የሆኑ ዘንድ እለምናለሁ ብሏል አይደለ ጌታ? ሰው ክርስቶስ ኢየሱስ ስለ አንድነታችን የጸለየው ጸሎት በእኛ በክርስቲያኖች መካከል ይሄው እየሰራ አለ። ሁላችንም real አንድነት አለን። አንድ ነን ስንል ለአንደበት አይደለም። በዓለም አቀፍ ደረጃ እኛ ክርስቲያኖች real አንድነት አለን። የትምህርት አንድነት፣ የእምነት አንድነት አለ። የእምነት አንድነት፣ አንድነት ስንል ያንን የእምነት የትምህርት አንድነት አለ። So የጌታ ጸሎት በእኛ በክርስቲያኖች እንደሰራ ያ ትልቅ ማረጋገጫ ነው ማለት ነው። በፕሮቴስታንቱ ግን ይህ የጌታ ጸሎት ሰርቶ አያውቅም። ለወደፊትም እንግዲህ እስካሁን አልሰራም። ይኸው 500 ዓመት አለፈ ፕሮቴስታንት ከተመሰረተ፣ እስካሁን አልሰራም የጌታ ጸሎት። ያ ሰማይና ምድር ቢያልፉ ይቀላል ቃሌ ከሚያልፍ ያለው የጌታ ቃል እስካሁን ድረስ በፕሮቴስታንቱ ሲፈጸም ተመልክተን አናውቅም። ይሄ ታዲያ እንዴት ነው ሰው እንዲያስተውል የማያደርገው? በራሳቸው መካከል አንድነት አለመኖሩ በራሱ የጌታን ድምፅ እየሰሙ እንዳሉ ቅዱስ ጳውሎስ ቅድም ጀምሮ ያነሳ ነው፣ በተደጋጋሚ ያነሳ ነው የክርስቲያኖች ሁሉ አንድነት የሰበከበት ያ ትምህርት በፕሮቴስታንት ውስጥ አለመገለጡና አለመታየቱ እንዴት ነው እናንተን እንድትነቁ የማያደርጋችሁ? ፕሮቴስታንቶች በዚህ ልክ ለምን እንደማታስተውሉ አላውቅም። በተለይ ደግሞ ቢያንስ critical mind ኣችሁን ያላጣችሁት ማለት ነው። በቃ ማሰብ ማገናዘብ የምትችሉ ፕሮቴስታንት ይህንን ነገር በራሱ ማስተዋል ለምን እንዳቃታችሁ አላውቅም። እና ጌታ መንፈስ ቅዱስ ወደ እውነት ሁሉ ሰዎችን የሚመራው ጌታ መንፈስ ቅዱስ ይርዳችሁ። ይበቃኛል። እኔም ደግሞ እንዳኬ እንዳላረዝም፣ ስሜ እንዳይጠፋ በርዝመት።
ከዚህ በላይ እንዴት ታርዝመው እንዴ? ሄድክ እኮ። አይ እስከ ነው ግን አሪፍ ነበረ። እግዚአብሔር ያክብርልን፣ ቃለ ያሰማልን። አእምሮ የነቃና ንቃተ አእምሮ ያለውና ነፃ የወጣ አእምሮ ነው። ነፃ የወጣ አእምሮና ነፃ ያልወጣ አእምሮ እንዴት አንድ ላይ ይጸልያል ሲል ነበረ። ቅድም ሰምታችኋል። ማለት እኔ ድህነት አይታጣም ብዬ አምናለሁ አለ። ቅድም ድፊባቸው ያሳየችን ቪዲዮ ላይ ማለት ነው። እኔ ድህነት ይታጣል ብዬ አላምንም። ድህነት አይታጣም፣ በቃ አንዴ ድኛለሁ አለቀ ብዬ ነው የማምነው። ሌላኛው ደግሞ ወንድሜ ደግሞ አይ ድህነት ይታጣል እያለ ነው። ሁለታችን እንዴት ብለን አንድ ላይ እንጸልያለን? እኔ ነፃ የወጣ አእምሮ ነው ያለኝ። ነፃ የወጣ አእምሮ ነፃ ካልወጣ አእምሮ ጋር እንዴት አብሮ ይጸልያል? ገብቷል? ያኛው አታጥፋኝ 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 እያለ ሊጸልይበት ይችላል። እንዴት አሜን ይበል አብሮ? የምን አታጥፋኝ ነው? እኔ ሲጀመር አልጠፋም ብሎ እያመነ እና yes አንድነት ከባድ ነው በእንደዚህ አይነት ሁኔታ ውስጥ እና አብሮ መጸለይም በማይቻልበት ሁኔታ የኩነኔ አእምሮ ይዞ እንዴት ነው ከኔ ጋር የሚጸልየው? እና ጥሩ ጥያቄ ነው የጠየቀው። የምር ክርስቶስን ያ ልጅ ጥሩ።
በነገራችን ላይ ያው ይህንን ነገር ማለት የልጁን ጥያቄ አስተዋይ ፕሮቴስታንት በብዙ መንገድ ሊያሰፋው ይችላል። የትምህርት ልዩነት ካለ እንዴት ነው በአንድነት መጸለይ የሚቻለው? ጥምቀት እንደሚያድን የሚያምን ሰውና እንደሚያድን የማያምን ሰው ስለ ጥምቀት ለምሳሌ ጌታን ቢያመሰግኑ እንዴት በምን አይነት መልኩ ነው የሚያመሰግኑት? እንዴት ነው አንድ ላይ መካነ ኢየሱስ ስለ ጥምቀት ጌታን በሚያመሰግነው ምስጋና ይህ ሰው አሜን ይላል? ሙሉ ወንጌል ያለው ቃለ ሕይወት ያለው አሜን ሊል ይችላል። ቃለ ሕይወት ሙሉ ወንጌል በሚሉት መካነ ኢየሱስ አሜን ልትል ትችላለች ወይ? ስለ ቅዱስ ቁርባን በቅዱስ ቁርባን ሰዓት ስለሚጸልየው ጸሎት እንዴት ነው በአምልኮ ትልቁ ነገር በነገራችን ላይ የአንድነት አንዱ ማሳያም በአምልኳችን በአንድነት በአንድ መንፈስ በአንድ ልብ ሆነን መጸለያችን አምልኮን ማቅረባችን ነው አይደል? So በዛ አምልኮ በአንድነት በአንድ መንፈስና በአንድ እምነት መጸለይ የማንችልበት፣ አንድ ንግግር ሆነን መጸለይ የማንችልበት አይነት ህብረት ውስጥ አንድነት እንዴት ነው ሊኖር የሚችለው? አይታችኋል አይደለ? ባለፈው የመስቀል አደባባይ ላይ የተደረገው ኮንፈረንስ ፕሮቴስታንቶች እንግዲህ council ኡ አዘጋጅተው የሁሉም አይነት ቸርቾች ተሰባስበው ያደረጉት ኮንፈረንስ አብዛኛዎቹ ፕሮቴስታንት በተለይ ትንሽ እውቀት አላቸው ያነባሉ የሚባሉት ሲቃወሙ ነበር። እንዴት አብረን ህብረት እናደርጋለን? እንዲህ ብሎ ከሚያምን ሰው ጋር እንዴት አብረን እንጸልያለን? እንዲህ ብሎ ከሚያምን ሰው ጋር እንዴት አምልኮ እናደርጋለን? እያሉ በጣም ብዙዎች ሲቃወሙ ነበር። እና ትክክል ነው። እንዴት ነው አምልኮ ላይ ሰው የሚቆመው ነው? አሁን እኛ ይኸው እዚህ ውስጥ የምንናገረው እኔም አኬ እዚህ ሀገር ያለነውም ከዚህ ሀገር ውጭም ያለነው እንገናኝ በአንድ መንፈስ አላንዳች ጥርጣሬ መንፈስ ውስጥ ሆነን ማለት ሳንሆን በአንድነት እግዚአብሔርን ማምለክ ወደ እግዚአብሔር መጸለይ አሜን እያለን በአምልኳችን መሳተፍ እንችላለን። ይህንን እንኳን በማትችሉበት ሁኔታ ውስጥ ጌታን በአንድነት በማታመልኩበት ሁኔታ ውስጥ ምን አይነት አንድነት ነው ያላችሁ? እናንተ ልዩ ፍጥረት ናችሁ። ትለያላችሁ፣ ትለያላችሁ።
አንተ እውነትም ነፃ የወጣ አእምሮ ነው ያለ፣ ነፃ የወጣ ጭንቅላት ነው ያለ። እናመሰግናለን። እና ልካችሁልኝ አለማስገባት አልቻልኩም። ከአንተ ጋር መጸለይ አልችልም።
ከእውቀት ነው እንዳትለኝ እንጂ ችግር ከእውቀት ነው እንዳትለኝ እንጂ ችግር የለም።
ጌታ አንተ ክርስቶስን አላሰብኩትም ነበር፣ ግን ያስኬዳል። እሱም አይገርም። ነፃ። እሺ እናንተ ሰዎች አጠር አጠር ያለ ነገር አውርታችሁ አሁን እንጨርስና እንውጣ። በቃ ያው guest ላይ አይቻችሁ አለማስገባት መቼ ሳልችል። User ከእርሶ ልጀምር። ሰላም ለእርሶ ይሁን።
አኪያችን አማን ነው።
ይመስገን አምላክ። እንደምን አሉ?
እግዚአብሔር ይመስገን። ድምጼ ይሰማል በደንብ?
ድምፆት ርቋል።
አይሰማም ድምጼ?
ትንሽ ራቅ ብሏል ወንድሜዋ።
Okay፣ ለማስተካከል ልሞክር ወይ ጮክ ብዬ ለማውራት ልሞክር። አያስወራም
Earphone አድርገን የምታወራው?
አይደለም፣ ቻርጅ ላይ አድርጌው ነው።
Okay፣ ለዛ ምናልባት ለዛ ሊሆን ይችላል። እስቲ ነቀል አድርገውና ወይ በቃ ይሄ ነው አውራ እስቲ ለመስማት ልሞክር።
Okay እሺ፣ ይህን እድል በደንብ ብጠቀምበት ደስ ይለኝ ነበረ። ድምፄ ቢሰማ በጣም ደስ ብሎኛል። አኬ ስላስገባኝ በጣም አመሰግናለሁ።
እስቲ ቆይ ይሰማል አይሰማም? እስቲ እሺ ልክፈትልህ ግን። እሺ ቀጥል ወንድሜ። ይሰማል ድምፁ guys? ያው እኔ ብቻ እዚሁ ጋር እስቲ ይሰማል? Okay አዎ፣ አይሰማልም አይሰማምም ይሰማልም የሚል አለ። እሺ በቃ ቀጥል። በቃ ትንሽ ትንሽ ነው የሚሰማው። በቃ ቀጥል።
እሺ በደንብ ጮክ ብዬ ለማውራት እሞክራለሁ። በጣም አመሰግናለሁ አኬ ስላስገባኸኝ፣ ይህን እድል ስላገኘሁም በጣም thank you ማለት እፈልጋለሁ። ቅድም የተወሰኑ ሀሳቦች ሲወሩ እየሰማሁ ነበር። ትምህርቱንም እያስተማርክ የነበርከውን በደንብ ለመስማት እየሞከርኩ ነበር እና I like it፣ የእውነት በጣም ነው የወደድኩት። አኬ በጣም ነው የምትመቸኝ፣ ትምህርቶችንም በጣም ነው የምከታተለው እና just ጭፍን ላለመሆን ጭፍን ያልሆናችሁ ክርስቲያኖች ማለቴ ፕሮቴስታንቶች እዚህ ትኖራላችሁ ብዬ አስባለሁ እና የአኬን ትምህርት እኔ በጣም ነው የምከታተለው። አብዛኛውን ነገር በጣም ምናልባት ያላመንኩበት ነገር ሲኖር ራሱ ብዙ ያመንኩባቸው ነገሮች አሉና።
ፕሮቴስታንት ነህ?
ፕሮቴስታንት ነኝ፣ ጴንጤ ነኝ።
Okay.
የተወሰኑ ሀሳቦችን ለመስጠት ልሞክር። እኔ ቃለ ሕይወት ነኝ። እዚህ ብናገረው ምንም ችግር የለውም። Just መካነ ኢየሱሶችም ይኖራሉ፣ ብዙ ይኖራሉ እና እኔ ቃለ ሕይወት ነኝ። የተማርኩትም ደህንነት የተማርኩትም ቃለ ሕይወት ላይ ነው እና የተወሰኑ ሀሳቦች ቅድም የተሳሳቱ ሀሳቦች ሲወራም ሰምቻለሁ። አማን ነው መሰለኝ I think አንድ ቪዲዮ ተከፍቶ ስለ ቃለ ሕይወት የተወሰኑ ነገሮች ሲያወራ ሰምቼዋለሁ እና ድነትን በተመለከተ አይጠፋም የሚል ነገር ሲያወራ ሰምቼዋለሁ እና ይሄ ትክክል አይደለም። እኔ እንደተማርኩት በተለይ ቃለ ሕይወት ላይ ነው እንደነገርኳችሁ ደህንነት የተማርኩት። ቃለ ሕይወት የምታስተምረው ደግሞ ድነናል፣ እየዳንን ነው፣ እንድናለን የሚል ሀሳብ አለና ይህን ሀሳብ ነው በስነ ስርዓት ቃለ ሕይወት ስታስተምር የኖረችው። እኔም ደህንነት ስማር ያስተማሩኝ በዚህ ልክ ነውና ድነናል፣ ትክክል ነው። በዛው ልክ ደግሞ እየዳንን ነው። አሁን ድነታችን አልተፈጸመም ገና፣ የሚፈጸመው ክርስቶስ ኢየሱስ ሲመጣ ነው ድነታችን የሚፈጸመውና አንደኛ ይሄን ማስተካከያ እንድትሰጡበት ነው። ቃለ ሕይወት የምታምነው ይሄን ስለሆነ ማለት ነው። አንዴ ድነናል፣ ከዛ ኃጢአት ብንሰራ ምንም ችግር የለውም የሚል አስተምህሮ የለውም ማለት ነው። ከዛ በተጨማሪ አድናቆቴን ለመግለጽ ነው። በጣም ነው የምንከታተልህ አኬ፣ ተጽዕኖ እየፈጠርክ ነው ብዬ አምናለሁ። ያው ብሽሽቆቹ እንዳሉ ሆነው ፕሮቴስታንቱ ዓለም ላይ ያለው እዚህ ደግሞ እናንተ ጋር እዚህም ደግሞ ያለው ብሽሽቁ ምናምን እንዳለ ሆነው እሱን እየነጠልን just የሚጠቅመውን ብቻ ነው የምንወስደው እና በዚሁ ቀጥል ለማለት እፈልጋለሁ። ያው ቅዱስ ቁርባን ላይ በተመለከተ እያስተማርክ የነበርከውን በተወሰነ መልኩ በንጹህ ልብ ሆኜ ለመስማት እየሞከርኩ ነበር። It's amazing፣ በጣም በሚገርም ሁኔታ ነበረ ስትገልጸውም ስታስተምርም የነበረው። ከዛም በተጨማሪ በተለይ ድነት ላይ ነው አንተ focus አድርገህ ብዙ ጊዜ ስታወራ ምሰማህና እንደ ሀሳብ ግን ከተቀበላችሁት አጠቃላይ ኦርቶዶክሳውያን አጠቃላይ ማለት ነው እና እዚህም ቲክቶክ ላይ ያለው ውጭ ያሉትም እንዳንተ እንደዚህ ድነት ላይ focus ተደርጎ ቢሰራ አስተምሮቱም አጠቃላይ አብዛኛው ነገር ይሄ ዋና የእምነት አምድ የሚባሉት ኦርቶዶክስን ብዙ ሰው ስለማያውቃት ብዬ ስለማስብ ማለት ነው እና እዚህ ላይ focus ተደርጎ ቢሰራ በጣም ብዙ ለውጥ መምጣት ይችላል ብዬ አምናለሁ እና በጣም አመሰግናለሁ አኬ፣ ቀጥልበት ነው ማለት የምፈልገው።
Thank you። እሺ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ ወንድሜዋ። አንተንም እግዚአብሔር በነገር ሁሉ ይርዳ ያግዝ። አመሰግናለሁ። በጣም አመሰግናለሁ ወንድሜዋ። Thank you።
መልካም ቆይታ።
እሺ okay፣ አንዴ expand እናድርገውና ይሄንን እሺ፣ ማን ነው ቀጣይ የገባው? እሺ ናቱ።
እንዴት ናችሁ?
አለን ይመስገን አምላክ። እንዴት ነህ ሰውዬ?
እንዴት ነህ? አለሁልህ። ቃለ ሕይወት ያሰማልን። በእውነት አቡዬም ቃለ ሕይወት ያሰማልን። ምንም I think ሰዓት የለም እና ያው ምንም ብዙ ረጅም ሰዓት እንኳን መያዝ አያስፈልግም። ግን ሁሌ ልናገረው እንትን ያለኝን ልናገርና ልቀጥል። ቅዱስ አግናጢዮስ አንድ ነገር ይናገራል እና የቤተ ክርስቲያን አንድነት በምስጢረ ቁርባን ላይ ተመስርቷል ይላል እና ያ አንድነት ሲባል ይሄ ቃል ትዝ አለኝ እና ወይ አኬዋ።
አንዴ ይቅርታ አድርጉልኝ፣ ቀጥሉ። እሺ አንዴ ደረስ ብዬ ብቻ ልምጣ። አንዴ መጣ።
እሺ። እሺ። እና ቅዱስ አግናጢዮስ እንደዚህ ይላል። ስለዚህ የቤተ ክርስቲያን አንድነት በዚህ ምስጢር ተመስርቷል ይላል። አሁን ስለ አንድነት ሲወራ እንግዲህ እንደሰማችሁት በአንዱ ሳምንት በአንዱ እሁድ ሌላ ትምህርት፣ በሚመጣው እሁድ ሌላ ትምህርት ከሆነ አሮን ነው የሚማሩትም ሰዎች እንደዛ ይቀያየራሉ። ወይም ደግሞ በአንዱ እሁድ የመጡት ምዕመናን በሁለተኛው እሁድ የሚቀሩ ይመስለኛል። ምክንያቱም እንደው ትምህርት ላይ ለየት ያለ ነገር እንኳን ሲታይ መጠየቅ እንደው የአባት ነው ይባላል እና ለምትሰሙት እንኳን መጠንቀቅ አለባችሁ የሚል ሀሳብ ነው ያለኝ። ግን ስለ አንድነት ሁሌ ሲነገር ለምሳሌ መካነ ኢየሱስ ጋር የሚገርማችሁ ነገር መካነ ኢየሱስ ጋር sacrament ብላ ትወስደዋለች፣ ቅዱስ ቁርባን ብላ ታምናለች፣ ትወስዳለች። እና ሌሎቹ ፕሮቴስታንቶች እዛ ሄደው አይካፈሉም። Okay፣ ህብረት አያደርጉም። Okay፣ ሐዋርያው ቅዱስ ጳውሎስ ደግሞ ልክ እንዳስተማረን ደግሞ ሐዋርያው ቅዱስ ጳውሎስ ይህን ምስጢር ስንፈጽም እንግዲህ ሁላችሁም ታውቃላችሁ፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 17 ላይ አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንድ እንጀራ እንካፈላለንና ይላል። Okay፣ ስለዚህ አንድ ስጋ የምንሆንበት፣ አንድ አካል ሆነን ከግለኝነት ርቀን አብሮነት ወይ ደግሞ communion የሚኖረን በዛ ምስጢር ነው፣ በዛ Holy Communion ወይም ደግሞ ቅዱስ ቁርባን ነው። እዚህ ላይ participate የማያደርጉ ከሆነ even ከዚችኛዋ ቤተክርስቲያን ተብላ ከምትጠራው ከመካነ ኢየሱስ ጋር even ህብረት የላቸውም ማለት ነው፣ ወይም ደግሞ አንድ አይደሉም ማለት ነው። ራሳቸው በራሳቸው even አንድ አለመሆናቸው ይናገራሉ ማለት ነው። ለዛ ነው እኮ ጌታችን በማቴዎስ ወንጌል ምዕራፍ 28 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ካለ በኋላ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አለ። ስለዚህ እዚህ ውስጥ የምናየው የግለኝነት ነገር የለም። Okay፣ ህብረት አለ፣ ህብረት አለ። ከዚች ህብረት ጋር ነው okay ክርስቶስ እስከ ዓለም ፍጻሜ ድረስ የሚቆየው። ይቺ ህብረት፣ ይቺ ቤተ ክርስቲያን ደግሞ mystical body of Christ ናት። ስለዚህ ምስጢራት አሏት። ልክ ምስጢራዊ የክርስቶስ አካሉ እንደሆነች መጠን ደግሞ ምስጢራት ይፈጸሙባታል ማለት ነው። ልክ እንዲህ አባቶችም ሲያስተምሩን ከዚህ የቤተ ክርስቲያኒቷ ህልውና ህያዊት ምስጢራዊት አካል ሆና የምትኖረው ምስጢረ ቁርባን በሚፈጸምበት ሁሉ በምልአት የምትኖር ስለሆነች ነው። እዚህ ላይ ግን participate አያደርጉም ወይም ደግሞ አይካፈሉም። ከዛስ ዞር ይሉና አንድ ነን ይላሉ ማለት ነው። ለውጊያ ከሆነ okay እንቀበላችኋለን። በአስተምህሮም በምስጢራትም እንደ ቤተ ክርስቲያን እንኳን በህብረትም አንድ አይደሉም። በ council ም የተለያዩ ናቸው። መሪዎቻቸውም የተለያየ ነው። ስለዚህ ስለ አንድነት ሲወራ even ደግሞ የአንዱ ትምህርት ወይም ደግሞ የአንዱ አስተምህሮ even ጥቅስ እንኳን ብንሰጣቸው ያንን ጥቅስ ሌላ church ብለው ወይ ደግሞ ሌላኛው denomination ጋር ሄደው የሚያስተምሩት እንዴት እንደሆነ ግራ ነው የሚገባው። ምክንያቱም መካነ ኢየሱስ ዮሐንስ 3:5ን ስታስተምር ስለ ጥምቀት ብላ ታስተምራለች። ልክ ሉተር እንደፈታው። ከሉተር ውጭ ደግሞ ያሉት ደግሞ ምን ብለው እንደሚያስተምሩ ያንን ክፍል እግዚአብሔር ይወቅ። Even አንድነት በመጽሐፍ ቅዱሱ ጥቅስ እንኳን መረዳት የተለየ አንድነት ነው ያለው የእነሱ። እንዲህ አይነት አንድነት እኔ ስሙን ቀየረ እንደሚያስብል ነው እና በጣም ነው የሚገርመው። የአንዱ ጥምቀት ለአንዱ valid የማይሆንበት አንድነት ታይቶ ተሰምቶ አያውቅም። ይሄ እንደው የውስጡን ተዉትና እንዲሁ ዝም ብሎ እንዋጋቸው አይነት ነገር ነው። እስቲ እንደብቀው፣ የውስጣችንን ችግር እንደብቀውና እንዲሁ ከላይ ከላይ እንዋጋቸው አይነት ነገር ነው የሚያስመስለው። እና ቢያንስ ፕሮቴስታንቶች ግን እንደው ይችን ተናግሬ ልዝጋ። መልእክት የሚሆነኝ ምንድን ነው? ሁላችንም ሁሌ የምንናገረው ነገር ለምትሰሙት ነገር መርምሩ። Okay፣ ዛሬ የተማራችሁትን ነገር የዛሬ ሳምንት ሰውየው ሊለያይ ይችላል። አስተማሪው ግን የተለየ ትምህርት ካስተማራችሁ ይሄ ፈጽሞ ስህተት ነው። ስለዚህ መርምሩ። እንዴ ይሄ እንዴት ሆነ? ይሄ እንዴት ነው ማፈታው? ልክ ደግሞ የራሳችሁ ሰው የፕሮቴስታንት ሰው የሆነ ጳውሎስ አቡዬ ታስተካክለኛለህ፣ ጳውሎስ ነው መሰለኝ ሁሌ አነሳዋለሁ እና ቢያንስ እንኳን commentary ለመመልከት ሞክሩ። ከዚህ በፊት ይሄ ነገር እንዴት ተብሎ ተፈታ፣ ቢያንስ አንድ ሶስት አባት እንኳን ለመመልከት ሞክሩና ይሄ የመጽሐፍ ቅዱስ ትርጓሜያችን የተቃና እንዲሆን የሚጠቅመን ነውና ወደ እውነቱ ያኔ ትመጣላችሁ ለማለት ነው። ብዙ አላብዛባችሁ። እነ ያቡ ቀጥሉ። እግዚአብሔር ያክብርልን።
እሺ ሁላችሁንም ሰላም ብያለሁ። ከላይና ከታች ያላችሁም ያው ብዙ ስለተባለ ያው ብዙም የምጨምረው ነገር የለም፣ ግን maybe አንዳንድ ነገራት ከቅዱስ ኢግናጢዮስ የጻፋቸውን ለማየት ነው እና Letter to Philadelphians chapter 4 section 1 ላይ እንዲህ ይላል፣ "Take care then to use one Eucharist so that whatever you do, you do according to God. For there is one flesh of our Lord Jesus Christ, and one cup in the union of his blood, one altar, as there is one bishop with the presbyter." ስለዚህ Saint Ignatius ማለት ከቅዱስ ዮሐንስ ሐዋርያ ስር የተማረ ነው እና እሱ በተደጋጋሚ ነው ስለ Eucharist ኡ የሚያወራው፣ ስለ altar። አሁን እዚህ quote ላይ ራሱ ስለ altar አውርተዋል፣ ስለ bishop አውርተዋል፣ ስለ presbyter አውርተዋል። እና እነዚህ ነገሮች በቤተ ክርስቲያናት የተሟሉ መሆን አለባቸው። እና even Letter to Smyrnaeans ላይ እንዲህ ይላል ስለ ግኖስቲኮች እያወራ፣ "They abstain from the Eucharist and from prayer because they do not confess that the Eucharist is the flesh of our Lord and Savior Jesus Christ, which suffered for our sins and with the Father in his goodness raised up again." ስለዚህ ግኖስቲኮች በዛ ሰዓት አያምኑም ነበር። እና አሁን እንደው ቅዱስ ኢግናጢዮስ አሁን ያሉትን እውነተኛና ስጋና ደም አይደለም የሚሉትን ፕሮቴስታንቶች ቢያቸው እንግዲህ ከግኖስቲኮች ጋር ነው የሚያነጻጽራቸው። እና ያው ብዙም ለመጨመር አይደለም፣ ግን በ early church ውስጥ እንዲህ ያለውን view ዎች ፕሮቴስታንቶች ቢያውቁት ጥሩ ነው። እንደመጣላቸው ጌታ ክርስቶስ ይሄ እውነት የእኔ ስጋና ደም ነው ሲል በራሳቸው ትርጓሜ ከመሮጥ የአባቶችን ትምህርት ከሐዋርያት ስር የተማሩትን አባቶች ማየት ጥሩ ነው። እና ቅዱስ ኢግናጢዮስ ማለት even ስለ church ራሱ ስጋና ደም እውነተኛ ነው ብሎ የሚያምኑ ፕሮቴስታንቶች ቢኖሩም የእነሱ valid አይሆንም። ምክንያቱም ክርስቶስ ከቤተ ክርስቲያኑ ተለይቶ የለምና ቤተ ክርስቲያን ማለት የ body of Christ ናት፣ ክርስቶስ ራሷ ሆኖ። እና ቅዱስ ኢግናጢዮስ to the Trallians እንዲህ ይላል፣ "In like manner let us reverence the deacons as Jesus Christ and the bishop as the Father and the presbyters as the Sanhedrin of God and the college of apostles. Without this there is no church" ብሏል። ስለዚህ ዲያቆናት፣ bishops፣ presbyters ወይም ካህኖች የሌሉበት ቤተ ክርስቲያን የለም ብሏል። እና ከቤተ ክርስቲያን ውጭ ራሱ ቅዱስ ቁርባን መቀበል የለም ማለት ነው። ከክርስቶስ ተለይቶ የእሱን ስጋና ደም መቀበል የለም። እና ይቺን ለመጨመር ነው። አመሰግናለሁ።
የአቡዬ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አቡ አለ?
ናት ያለውኝ።
ቀጥል አቡ።
ይቅርታ እዚህ አልነበርኩኝም። ጥቂት ወይ ሀሳብ ስጠኝ ነው። ይቀጥላሉ። እዚህ ከብስሪ ጋር እያወራን ነበር።
አይ ሀሳብ ያው ሰጥተናል። አኬዋ እስኪመጣ ነው ወይ መጠቅለያ ነገር።
በዚህ ሰዓት ደግሞ አሁን እስኪ ይሄ ልጅ እሺ ወዴት ሄዶ ነው ጌታ? በቃ የሆነ ሰዓት ላይ ዞር ብሎ ካልጠፋ አይሆንለትም።
ደስ አይለውም።
እኔ እኮ ወይ ከስልኩ ጎን ወይ ደግሞ ስልኩን ይዞ ለምን እንደማይሄድ ግራ የሚገባኝ። ስልኩ ተንቀሳቃሽ አይደለም እንዴ? ቆይ የሆነ ሲል እዛችው ጋር እንትን ያለች ነገር ናት እንዴ የተተከለች ነገር። ለማንኛውም ዘማሪ ቢመጣና ቢዘምርልን አሪፍ ነበረ። በቅድሞ ሀሳብ ላይ ነው አይደል ሀሳብ የተሰጠ የነበረው ከአንድነት ጋር በተያያዘ?